وجعلنا بعضكم لبعض فتنة أتصبرون.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ የአላህ ባሪያዎች፣ አላህ ስብሓነሁ ወተዓላ ወደዚች ምድር ሲያመጣን የተለያየ ፍትናዎች እንዳሉና እነዚህም ፍትናዎች የኢማናችንን ጥንካሬ ለመፈተን በኢማናችን እንጸናለን አንጸናም የሚለውን ነገር ለኛ እንደሚሰጠንና ወደኛ እንደሚመጡ አላህ ስብሓነሁ ወተዓላ ተናግሯል። ነቢዩም አለይሂ ሰላቱ ወሰላም ዱንያ የፈተና ሀገር እንደሆነችና ከነቢዩ አለይሂ ሰላቱ ወሰላም በፊት የነበሩ ነቢያቶች የተለያየ ሙሲባ እንደደረሰባቸው ተናግረዋል። የተወሰኑት እሳት ላይ ተወርውረዋል። የተወሰኑት በመጋዝ ተገዝግዘዋል። የተወሰኑት በበሽታ ተሰቃይተዋል። የተወሰኑት ከሀገራቸው ተባረዋል። ይህ ነው ተብሎ ሊቆጠር የማይችል ሙሲባዎች ደርሶባቸዋል። በዚህም በደረሰባቸው ሙሲባ አላህ Subhanahu Wa Ta'ala ደረጃቸውን ከፍ አድርጎታል። ስለዚህ ይቺ ሀገር የፍትና ሀገር ስለሆነች ዲናችን ላይ ሌት ተሌት አዳዲስ ነገሮች ብቅ ይላሉ። አብሮህ የነበረው ሰው ምናልባት ወደ ኋላ ሊመለስ ይችላል፣ ወይንም ደግሞ ሌሎችም ሙሲባዎች ሊደርሱ ይችላሉ። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ቅያማ ሊደርስ አካባቢ አንድ ሰው ሙስሊም ሆኖ ያነጋል፣ ካፊር ሆኖ ያመሻል አሉ ነብዩ አለይሂ ሰላቱ ወሰላም። ካፊር ሆኖ አምሽቶ ሙስሊም ሆኖ ያነጋል አሉ። የዚህን ውጤት ሲናገሩ ነብዩ አለይሂ ሰላቱ ወሰላም የቢኡ ዲነሁ ቢአረድን ሚነ ዱንያ አሉ። ነብዩ አለይሂ ሰላቱ ወሰላም የለፉላትን ዲን፣ ጅብሪል ወደ ነብዩ አለይሂ ሰላቱ ወሰላም የተመላለሰለትን ዲን፣ አላህ Subhanahu Wa Ta'ala ቁርአን ያወረደለትን ዲን፣ ጀሃነምና ጀነት የተፈጠረለትን ዲን ለዱንያ ብልጭልጭ ይሸምቷትና ኩፍርን ይሸከማሉ አሉ ነብዩ አለይሂ ሰላቱ ወሰላም። አላህ Subhanahu Wa Ta'ala ቁርአኑ ላይ
وجعلنا بعضكم لبعض فتنة أتصبرون.
ወጀዐልና ባዕደኩም ሊባዕድን ፊትነተን አተስቢሩን ይላል አላህ። ከፊላችሁን ለከፊላችሁ ፍትና አድርገናችኋል፣ ትዕግስት ታረጋላችሁን ይላል። ነብዩ አለይሂ ሰላቱ ወሰላም በዚህ ዲን የሚጸኑ ሰዎች እንደማይጠፉ ተናገሩ የአላህ መልእክተኛ። ላ ተዛሉ ጣኢፈቱ ሚን ኡመቲ አሉ ነብዩ አለይሂ ሰላቱ ወሰላም። ከኡማዎቼ የተወሰኑ ቡድኖች አይጠፉም አሉ። አላል ሐቂ ሐቅ ላይ አይጠፉም አሉ ነብዩ አለይሂ ሰላቱ ወሰላም። ላ የዱሩሁም መን ኸዘለሁም ወላ መን ኻለፈሁም ሐታ የእቲየ አምሩላሂ ወሁም አላ ዛሊከ ሙተፈቁን ዐለይህ። እነዚህ ሰዎች በሐቅ ላይ ይጸናሉ፣ ሐቁን እስከ ድረስ ያደርሱታል አሉ ነብዩ አለይሂ ሰላቱ ወሰላም። ባሉበት ኢማን እስኪሰናበቱ ድረስ ይቆያሉ አሉ ነብዩ አለይሂ ሰላቱ ወሰላም። ለዚህ ነው አላህ Subhanahu Wa Ta'ala በዚህ ዲን፣ በዚህ ሱና፣ በዚህ መንሀጀ ሰለፍ ሰባት ኑሯቸው ወደ አኼራ የሚሰናበቱ ሰዎችን አላህ Subhanahu Wa Ta'ala ሲያወድሳቸው
إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون.
إن الذين قالوا ይላል አላህ፣ እነዛ ያሉ ይላል። ምን ያሉ? ረቡና አላህ ጌታችን አላህ ነው ብሎ ያሉ አማኞች ይላል አላህ Subhanahu Wa Ta'ala። ኢማን ከዚህ በፊት በነበረው ፕሮግራማችን እንዳየነው አህለ ሱናዎች ወይንም ደግሞ ትክክለኛ ሙስሊሞች ዘንድ በምላስ መናገር፣ በቀልብ መቋጠር፣ በተግባርም መተግበር የሚለውን የኢማን መሰረት እንዳየ ነው። እነዛ በአላህ ስብሓነሁ ወተዓላ ያመኑ ሰዎች ይላል። ከዛ በኋላስ ዱንያ የፈተና ሀገር ነች። ምላሳቸው የሰላ የሆኑ ሰዎች ይበዛሉ። ስልጣናቸው የበዛ የሆኑ ሰዎች ይበዛሉ። አምባገነኖች ይበዛሉ። ቁርአን በተቃርኖ የሚረዱ ሰዎች ይበዛሉ። ሐዲስን በተቃርኖ የሚረዱ ሰዎች ይበዛሉ። መንሃጀ ሰለፍን በተቃርኖ የሚረዱ ሰዎች ይበዛሉ። ብዙ መሳይቦች አሉና ثم استقاموا አለ አላህ ባሉት ነገር ቀጥ ያሉ የሆኑ ሰዎች ተተነዘሉ አለይሂሙል መላኢካ ይላል አላህ። እንደነዚህ አይነት ጥሩ ስነ ምግባር ያላቸው ሰዎች መላኢኮች ወደ እነሱ ይወርዳሉ ይላል አላህ Subhanahu Wa Ta'ala። እነዛ በአላህ የካዱ ሰዎች ሞት ዕለታቸው በደረሰ ሰዓት ጭንቅ ውስጥ እንደሚገቡት አማኞቹ ደግሞ ሞታቸው ደርሶ ለአኺራ ዝግጅት እያደረጉ ባሉበት ሰዓት ተተነዘሉ አለይሂሙል መላኢካ ይላል አላህ። መላኢኮች ይወርዱላቸዋል። አላ ተኻፉ፣ ወደ የምትሄዱት ሀገር ችግር ይገጥመኛል ብላችሁ ስጋት ውስጥ እንዳትገቡ። ዱንያ ላይ ስሜታችሁን ገታችሁ ነበረ። ዘረኝነት አልሸወዳችሁም፣ ስልጣናችሁ አልሸወዳችሁም፣ መልካችሁ አልሸወዳችሁም፣ የጉልበታችሁ ጉልበት አልሸወዳችሁም። በአላህ ዲን ላይ ቀጥ ብላችሁ ስለነበረ ስጋት ውስጥ ልትገቡ አይገባም ተብሎ አላህ Subhanahu Wa Ta'ala እንዲህ አይነት የምስጋና ቃል የሚሰጣቸውን ይልክላቸዋል። አላህ ተኻፉ እንዳትፈሩ ይባላሉ። ከፊታችሁ የሚጠብቃችሁ ጀነተል ፊርዶስ ነው። ከፊታችሁ የሚጠብቃችሁ ከነብዩ አለይሂ ሰላቱ ወሰላም መገናኘት ነው። ከፊታችሁ የሚጠብቃችሁ የነብዩን ሐውድ መጠጣት ነው። ከፊታችሁ የሚጠብቃችሁ ነብዩን ተከትሎ ጀነት መግባት ነው። ከፊታችሁ የሚጠብቋችሁ የሚያምሩ ውረላይኖች ናቸው። ከፊታችሁ የሚጠብቃችሁ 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 በጣም ብዙ ኒዕማ ስላለ አላ ተኻፉ ይባላሉ፣ እንዳትፈሩ ይባላል። ወላ ተሕዘኑ እንዲሁም ደግሞ ትካዜም ውስጥ እንዳትገቡ። ዱንያ ላይ አባት ይኖራል፣ እናት ትኖራለች። ወይንም ደግሞ አባት ከሆነ ልጅ ይኖራል፣ ምስት ትኖራለች። ወይንም እናት ከሆነች ልጅ ይኖራታል፣ እናት ይኖራታል፣ አባት ይኖራታል። አማኝ እስከሆኑ ድረስ ዱንያ ላይም ትቶት በሚሄዱት ነገር ስጋት ውስጥ እንዳትገቡ ይባላሉ። አላህ ለአማኞች ሁለቱንም ሀገር እንደሚያስተካክልላቸው ተናግሯል። በዚህችም ቅርቢቷ ዓለም ሰላም የሆነ ኑሮ ይኖራሉ አለ አላህ Subhanahu Wa Ta'ala።
من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون.
ፈለኑሕየነሁ ይላል አላህ፣ እናኖራቸዋለን ይላል አላህ። ሐያተን ጠይባ በጎ የሆነች ከተለያየ መሳይቦች ያልተቀላቀለች ሰላም የሆነች ኑሮ እናኖራቸዋለን ይላል አላህ። ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን ይላል አላህ። በሚቀጥለውም ሀገር ደግሞ ጥሩ የሆነች እጣ እንዲገጥማቸው እናደርጋለን ይላል አላህ Subhanahu Wa Ta'ala። ስለዚህ ዱንያ ላይ ትላልቅ ፍትናዎች እንዳሉ ተናግሯል። ነብዩ አለይሂ ሰላቱ ወሰላም በጣም ጥሩ ጊዜ ብሎ ማለት እኔ ያለሁበት ጊዜ ያሉ ሰዎች ናቸው አሉ ነብዩ አለይሂ ሰላቱ ወሰላም። ثم الذين يلونهم አሉ። ከዛ እነሱን ቀጥሎ ያለው ነው ጥሩ ክፍለ ጊዜ ብሎ ማለት አሉ ነብዩ አለይሂ ሰላቱ ወሰላም። ثم الذين يلونهم ከዛም እነሱን ቀጥሎ ያሉት ናቸው አሉ ነብዩ አለይሂ ሰላቱ ወሰላም። ከዛ በኋላ የሚመጡ መሳይቦችና ውዥንብሮች፣ መናጋቶች፣ ያለመግባባቶች፣ መተቻቸት፣ ስም መለጣጠፍ፣ መነቋቆር፣ በደባ መተቸት፣ በደባ ነቆራ ውስጥ መግባት ይመጣል። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ሙእሚኖች አንድ ፍትና ስትመጣ እቺ መጥፋዬ ነች መጥፋዬ ነች መጥፋዬ ነች ብሎ ያስባሉ። ቀጥሎ የምትመጣው ደግሞ እንደዛው የባሰች ትሆናለች አሉ ነብዩ አለይሂ ሰላቱ ወሰላም። በየጊዜው ሙሲባዎችና አደጋዎች ዲናችን ላይ ይመጣል። በዛ በመጣበት ሰዓት ምንድነው ማድረግ ያለብን ከተባለ ጽናት ነው፣ ሌላ ነገር የለም። ጃሂል የሆነ ሰው የራሱ ጎሳ ሲነካ ዲኑን ለቆ ሊወጣ ይችላል። ጃሂል የሆነ ሰው የራሱ ኡስታዝ ሲነካበት ጀማ ሰላት ሊተው ይችላል። ጃሂል የሆነ ሰው አንድ የራሱ ኡስታዝ ሲነካበት ቅራቱን ትቶ ከመስጊድ ሊወጣ ይችላል። ጃሂል የሆነ ሰው አንድ ዘመዱ ሲነካበት ኢማምነትን ትቶ ከመስጊድ ሊወጣ ይችላል። አማ ዓሊሞች ወይንም ደግሞ የአላህን ዲን የሚያውቁ የሚረዱ ፈቂህ የሆኑ ሰዎች ፍትናዎች ሲመጡ በመጡበት መስመር በቁርአንና በሐዲስ ይመልሳቸዋል። ስለዚህ በአሁኑ ጊዜ እንደምትሰሙት ወይንም ደግሞ እናንተ ደረሶች ጣሊበል ዒልሞች ወይም ደግሞ ኡስታዞች ስለሆናችሁ በየጊዜው አዳዲስ የሚመጡ ፍርቃዎችና አዳዲስ የሚመጡ ቡድኖች አሉ። እነዛም ያው የተለያየ ጊዜ ሲጠቀሱና የተለያየ ጊዜ ስማቸው ዝርዝር ወጥቶ ሲነገር እንደተቆየው በአሁኑ ሰዓት ወጣቶቻችን ለማደናበርና ዳዕዋውን ፈሸል ውስጥ ለመክተት የዑለማዎችን ቃል እነሱ በተገነዘቡት ወይንም ደግሞ ለነሱ ስሜት በሚገጥመው ከነሱ ጋር አብሮ ሊሄድ በሚችለው ሁኔታ አንድ ሰዓት ከምናምን ወይንም ደግሞ 50 ምናምን ደቂቃ ወይንም 10 ምናምን ደቂቃ ወይንም ደግሞ 40 ምናምን ደቂቃ አንድ ቃል አላህ ወቃለ ረሱል ሳያስገቡ ቃለ ሼክ ቃለ ፉላን ቃለ ሼክ ቃለ ፉላን እያሉ የራሳቸውን መንሃጅ የሚያጠናክሩ ሰዎችና ለቡድናቸው ዘብ የቆሙ ሰዎች ብቅ እያሉ ነው ያሉት። እነዚህ ብቅ ያሉ ሰዎች በአሁኑ ሰዓት ምንድነው ይዞ የመጡት ከተባለ አንድ ሰው ሱንይ ነው ሙብተዲዕ ነው በሚለው ልንጨቃጨቅ አይገባም፣ ይህ መስአላ የንጊት መስአላ ስለሆነ የሚል መርሆ ቃል ይዞ መጥተዋል። ወይንም ደግሞ መሰለቱል ጀርህ ወተዕዲል መስአላ ኢጅቲሃድያ እንጂ አንድ ሰው ከተናገረ የመቀበል ግዴታና የመቀበል ኃላፊነት የለብንም የሚል ቃይዳ ይዞ መጥቶ የዓሊሞችን ቃል ዓሊሞች ከፈለጉበትና እነሱ ካሉበት በተቃራኒ እያቀረቡት ይገኛሉ። አማ እነዚህ የሚቀርቡ ዓሊሞች ወደዚህ መስአላ መሰለቱል ጀርህ ወተዕዲል ስንሄድ አንድ ሙብተዲ የሆነ ሰው ይህ ሙብተዲ ነው ተብሎ ሲነገር አይ ሙብተዲ ነው ልትል አይገባህም፣ ይህ የንጊት መስአላ ነው ይሉ ነበር ወይ? ወይንም ደግሞ መስአላው ራሱ መስአለቱል ጀርህ ወተዕዲል መስአላ ኢጅቲሃድያ ነው ይሉ ነበር ወይ ሲባል አይሉም። ከእንዲህ አይነት የነጹና የጸዱ ናቸው። ይህም ኸጠር የሆነና መርዝ የሆነ ቃላት ስለሆነ በመጀመሪያ ደረጃ አንድ ሰው ሙብተዲን መራቅ እንዳለበት ወይንም ደግሞ ከሙብተዲ ጋር አብሮ መስራት እንደሌለበት ይህ መስአላ ደግሞ የኢጅቲሃድ መስአላ እንዳልሆነ ከአላህ Subhanahu Wa Ta'ala ቃል ከነብዩ አለይሂ ሰላቱ ወሰላም ሐዲስ ከሰሃቦች ቀጥሎም ከሚቀጥሉ አይማዎች ሰዓት ካለን ለማየት እንሞክራለን። በመጀመሪያ ደረጃ ይህ ቁርአን ከአላህ Subhanahu Wa Ta'ala ዘንድ የተወረደ መሆኑንና ከነዚህ ከወረዱ የቁርአን አንቀጾች ፍንትው ያሉ የቁርአን አንቀጾች እንዳሉና ከነዚህ ቁርአኖችም ደግሞ አሻሚ የሆኑ አንቀጾች እንዳሉ ሲናገር አላህ Subhanahu Wa Ta'ala ምን ይላል?
والذي أنزل عليك الكتاب منه آيات محكمات هن أم الكتاب وأخر متشابهات فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله وما يعلم تأويله إلا الله والراسخون في العلم يقولون آمنا به كل من عند ربنا وما يذكر إلا أولو الألباب.
والذي أنزل عليك الكتاب ይላል። እሱ ነው በአንተ ላይ ቁርአንን ያወረደው ይላል አላህ Subhanahu Wa Ta'ala። منه آيات محكمات ከነዚህ አንቀጾች ግልጽ የሆኑ አንቀጾች አሉ ይላል። ሁነ ኡሙል ኪታብ እነዚህ የቁርአኑ ቁንጮች ናቸው ይላል አላህ Subhanahu Wa Ta'ala። ወኡኸሩ ሙተሻቢሃት ሌሎች ደግሞ የሚመሳሰሉ አሉ ይላል አላህ። ፈአመ الذين في قلوبهم ዘይጉን አለ አላህ ቀልባቸው ላይ እመት ያለባቸው ሰዎች አለ አላህ ፈየተቢዑነ ማ ተሻባሃ ሚንሁ ከዚህ ቁርአን የሚመሳሰለውን ይወስዳሉ ይላል። እንደምታውቁት መውሊድ የሚያከብሩ ሰዎች ምሳሌ ኢብኑ ተይሚያን በእስትዋና በእስትጋሳ በተወሱል ዙሪያ ኢብኑ ተይሚያን ካፊር ነው ይላሉ። ነገር ግን ኢብኑ ተይሚያን የሚጠቅሱበት ቦታ አላቸው የላቸውም ብትል አላቸው። መቼ ይጠቅሱታል? ኢብኑ ተይሚያ እኮ ስለ መውሊድ ሲናገር መውሊድ የሚያከብረው ሰውዬ ባለማወቅም ቢሰራበት ጥሩ ንያ ካለው አጅር ያገኛል ብሏል። ኢብኑ ተይሚያ እንኳን መውሊድ የሚጨፍሩ ሰዎችን አያወግዝም፣ እነሱ ዕልም ስለሌላቸው እንጂ እሱ እንደዚህ አይልም ብሎ ኢብኑ ተይሚያን ይጠቅሱታል።
ከመጀመሪያ እስከ መጨረሻ ስለሚቀበሉት ነው መረጃውን ያመጡት ወይስ ሰዎች ላይ ተልቢስ ለማድረግ ነው ይህን መስአላ ያመጡት? ግልጽ ነው። ሰዎች ላይ ተልቢስ ለማድረግና ይህ መውሊድ ከዚህ በፊትም ነበር ለማለት ነው ያመጡት እንጂ እብኑ ተይሚያ ስሙን ራሱ መጥራት አይፈልጉም። አማ ሰዎች ላይ ተልቢስ ለማድረግ ሲፈልጉ እብኑ ተይሚያ ጋር ይሄዳሉ። ኢኽዋኖች ጋር ብንሄድ በመንሐጀ ሰለፍ በእስትቃማ ከሙብተዲ ጋር በመለያየት ወደ ሙብተዲ ባለመሄድ ዙሪያ አይፈልጉትም። አማ ሌሎችን መሰላዎች ሲፈልጉ እብኑ ተይሚያ፣ እብኑ ተይሚያ፣ እብኑ ተይሚያ፣ እብኑ ተይሚያ፣ እብኑ ተይሚያ ይላሉ። ሌሎችም ሱፊዮችም አሻሪያዎችም እንደገና በጊዜያችንም ያሉ ሙመያዎች እብኑ ተይሚያን አቋሙን ከመጀመሪያ እስከ መጨረሻ ቢቀበሉት ኖሮ ያልገጠመለት ነገር ካለ እሱ ያልገጠመለትን ተቀበሉ ሊባሉ ይችል ነበር። ግን ከመጀመሪያ እስከ መጨረሻ አይቀበሉትም። ለራሳቸው ግን የሚፈልጓት ነገር ሲኖር ከዛ ቀንጭቦ ያመጣሉ። የእብኑ ተይሚያን ስም ይጠቅሳሉ። ስለዚህ ሁሉም ፈሸል ውስጥ የገባ ሰው ለራሱ ስሜት የሚገጥምለትን ነገር ካገኘ ያንን ነገር ከማንሳት ወደ ኋላ አይልም። ደጋግሞም ከመናገር ወደ ኋላ አይልም። በጊዜያችንም ወዳሉ አሊሞች ድሮም ወደ ነበሩ አሊሞች መሄዱ አይቀርም። ስለዚህ አላህ Subhanahu Wa Ta'ala فأما الذين في قلوبهم زيغ አለ አላህ፣ ቀልባቸው ውስጥ ጥመት ያለባቸው ሰዎች فيتبعون ما تشابه منه ቁርአኑ ላይ የሚመሳሰለውን ይወስዳሉ። ለምን? ابتغاء الفتنة አለ አላህ። ይሄን የሚያደርጉት ተንኮላቸውን አላህ ሲናገር ፍትናን ፈልጎ ነዋል። ሙስሊሙን ፈሸል ውስጥ ማስገባት፣ ስሜታቸውን መነሰር፣ እንዲሁም ደግሞ የነሱን ቡድን የበላይ ማድረግ፣ የነሱን ስሜት መከተል ፈልጎ እንጂ ሐቅን ፈልጎ አይደለም አለ አላህ። ابتغاء الفتنة ፍትናን ፈልጎ ነው እዚህ ውስጥ የሚገቡት ይላል አላህ Subhanahu Wa Ta'ala። እናታችን አይሻ قالت قال الرسول صلى الله عليه وسلم ነብዩ عليه الصلاة والسلام አሉ ትላለች። إذا رأيتم الذين አሉ ነብዩ عليه الصلاة والسلام እነዛን ስትመለከቱ አሉ ነብዩ عليه الصلاة والسلام። እኛ የሱና ዑለማዎችን ከድሮ ጀምሮ ከነ ኢማሙ አህመድ፣ ከነ ኢማሙ ማሊክ፣ ከነ ኢማሙ አቡ ሐኒፋ፣ ከነ ኢማሙ ሻፊ ጀምሮ የሱና ዓሊሞችን ቁርአንና ሐዲስ ነሽር ሲያደርጉ የነበሩትን እንወዳቸዋለን፣ እናከብራቸዋለን። ስማቸውን በተጠራ ሰዓት የአላህ እዝነት ይውረድባቸው ብለን ዱዓ እናደርግላቸዋለን። አማ የሳቱትን ነገር እንለቅማለን አንለቅምም? ከላ አንለቅምም። ለምን አንለቅምም? አላህም Subhanahu Wa Ta'ala የነሱን ስህተት በመከተል አላዘዘንም፣ እነሱ ራሳቸውም አላዘዙንም፣ ነብዩም አላዘዙንም፣ ሰሃቦችም አላዘዙ። ለዚህ ነው አላህ Subhanahu Wa Ta'ala ቁርአኑ ላይ
ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا.
ومن يشاقق الرسول መልእክተኛውን የሚቃረን መቼ? من بعد ما تبين له الهدى የነብዩ عليه الصلاة والسلام ቅናቸው መንገድ ከተነገረው በኋላ፣ ከዛስ نوله ما تولى በዞረበት እናዞረዋለን። ምክንያቱን ጨርሷልና በዞረበት እናዞረዋለን። እሱ እሽሩሮ እየተባለ እየተለቀሰለት እየተለቀሰለት ወይንም ደግሞ ገንዘብ እየተሰጠው፣ ሻሽ እየተገዛለት፣ ኢማምነት እየተሰጠው አይቆይም። نوله ما تولى በዞረበት እናዞረዋለን። ونصله جهنم ጀሃነምን እናስገባዋለን። وساءت مصيرا ይላል አላህ። ጀሃነም መግባት ምንኛ የከፋ ነው። ይህ ጀሃነም የሚገባው ሰውዬ ማን ነው ከተባለ من بعد ما تبين له الهدى የነብዩ መንገድ ግልጽ ከሆነለት በኋላ ሽንፈት ውስጥ የሚገባ አለ አላህ። ነብዩ عليه الصلاة والسلام አባ ሁረይራ በዘገቡት ሐዲስ كل أمتي يدخلون الجنة አሉ። ኡማዎቼ በአጠቃላይ ጀነት ይገባሉ አሉ ነብዩ عليه الصلاة والسلام። إلا من أبى እምቢ ያለ ሲቀር አሉ ነብዩ عليه الصلاة والسلام። قالوا ومن يأبى يا رسول الله عليه الصلاة والسلام፣ እርሶ የአላህ መልእክተኛ ጀነት ግባ ሲባል እምቢ የሚለው ማን ነው ብሎ ጠየቋቸው። قال من أطاعني دخل الجنة እኔን እሺ ያለኝ ጀነት ገባሉ። ተመልከቱ፣ ነብዩ عليه الصلاة والسلام እኔን እሺ ያለኝ እያሉ ነው። እኔን የተከተለ እንደሰራሁት የሰራ ጀነት ይገባል። ومن عصاني አሻፈረኝ ያለስ فقد أبى አሉ ነብዩ عليه الصلاة والسلام። በእርግጥ እምቢ ብሏል አሉ ነብዩ عليه الصلاة والسلام። ስለዚህ ነብዩ عليه الصلاة والسلام ቁርአንን በሳቸው መንገድ ሰሃቦች በሰሩት አይነት እንድንሰራ ነው ያዘዙን እንጂ የትኛውም ዓሊም ስህተት ውስጥ ቢገባ ሱኒይ ከሆነ በሱኒይነት እየታወቀ ወደ አኺራ ከሄደ በሱ ላይ ዱዓ እያደረግንለትና እየመረቅነው ስህተቱን አንቀበልም። አማ ዱንያ ላይ ከተገኘና ዱንያ ላይ ካለ ይነገረዋል፣ ወደ መንሃጀ ሰለፍ እንዲመለስ ኸጣውን እንዲያርም ይነገረዋል። እምቢ ብሎ ቢድዓውን ለመርዳት ብሎ ቢድዓው ላይ ከጸና ከራማ የለውም። ካይነም መንካን ማንም ማንም ቢሆን ከራማ የለውም። ስለዚህ ሐታ ነብዩ عليه الصلاة والسلام እኮ ተመልከቱ፣ የተከበረውን ከዓብ ብን ማሊክን ከኔ ጋር አብረህ ወደ ጂሃድ አልሄድክም ብሎ ነብዩ አለይሂ ሰላቱ ወሰላም 50 ሌሊት ሀጅር አረጉት። ነብዩ አለይሂ ሰላቱ ወሰላም ከዓብ ኸይር ስራ ሳይኖረው ቀርቶ አይደለም፣ ሰላት ሳይሰግድ ቀርቶ አይደለም። ነብዩ አለይሂ ሰላቱ ወሰላም ይዞት የመጡትን ደብዳቤ አስተባብሎ አይደለም። ነብዩ አለይሂ ሰላቱ ወሰላም ያመጡትን መልእክት አስተባብሎ አይደለም። ከነብዩ ጋር ጂሃድ አልወጣም። ነብዩ 50 ሌሊት ሀጅር አረጉት። ሰሃቦችም ሀጅር እንዲያደረጉት አደረጉ። አላህ Subhanahu Wa Ta'ala ቁርአን አውርዶ ምክንያቱን ተቀብየዋለሁ ሲላቸው ነው ነብዩ አለይሂ ሰላቱ ወሰላም ያናገሩት። የሳተ ሰው ካኢነ መንካን መስፈርቱ በተሟላበት ሁኔታ በአላህ ዲን ላይ ተልቢስ የሚያደርግ ከሆነ ሀጅር ይደረጋል፣ ቃላቱም ይመለስበታል። ለዚህም ነብዩ አለይሂ ሰላቱ ወሰላም ኢዛ ራአይቱም الذين አሉ፣ እነዛን ስትመለከቱ አሉ ነብዩ አለይሂ ሰላቱ ወሰላም። ነብዩ አለይሂ ሰላቱ ወሰላም የሚሆነውን ይሆናል ብሎ የሚናገሩ ጀግና ናቸው። ነብዩ አለይሂ ሰላቱ ወሰላም የማይሆነውን አይሆንም ብሎ የሚናገሩ ጀግና ናቸው። ነብዩ አለይሂ ሰላቱ ወሰላም ለአላህ አማና ለአላህ ርሳላ የተመረጡ ሙሽራ ናቸው። ነብዩ አለይሂ ሰላቱ ወሰላም የጀነት ሙሽራ ናቸው። ነብዩ አለይሂ ሰላቱ ወሰላም የኡማው ኃላፊ ናቸው። ነብዩ አለይሂ ሰላቱ ወሰላም የነቢያቶች ሁላ ነብይ ናቸው። ነብዩ አለይሂ ሰላቱ ወሰላም አላህ ያከበራቸው ያላቃቸው። ስለዚህ ይህ ነብዩ አለይሂ ሰላቱ ወሰላም ኢዛ ራአይቱም الذين እነዛን ስትመለከቱ አሉ፣ እነዛ ሙብተዲዎች የአላህን ጠላቶች የነብዩን ጠላቶች እንዲህ ሙተሻቢ ከቁርአኑ የሚመቻቸውን ቀንጭቦ የሚወስዱ ሰዎችን ስትመለከቷቸው አሉ ነብዩ አለይሂ ሰላቱ ወሰላም يتبعون ما تشابه منه ከቁርአኑ የሚመሳሰለውን የሚከተሉ ሰዎችን ስታገኟቸው فأولئك الذين سمى الله فاحذرهم አሉ ነብዩ አለይሂ ሰላቱ። እነዚህ ሰዎች አላህ የጠራቸው ሰዎች ናቸው፣ ራቋቸው አሉ። ተመልከቱ ነብዩ አለይሂ ሰላቱ ወሰላም እነዚህ ሰዎች የተሳሳቱ ሰዎች ናቸው፣ ዑዝር ስጧቸው አይደለም ያሉት ነብዩ አለይሂ ሰላቱ ወሰላም። እነዚህ የተሳሳቱ ሰዎች ናቸው፣ ሁጃ አቁሙባቸው አይደለም ያሉት ነብዩ አለይሂ ሰላቱ ወሰላም። እነዚህ ሰዎች የተሳሳቱ ሰዎች ናቸው፣ እንዳትነካቸው አይደለም ያሉት። فأولئك الذين سمى الله فاحذرهم አሉ። አላህ የጠራቸው ሰዎች ናቸው፣ ተጠንቀቋቸው አሉ ነብዩ አለይሂ ሰላቱ ወሰላም። በሌላም ቁርአን ላይ አላህ Subhanahu Wa Ta'ala ምን ይላል?
ولا تكونوا كالذين تفرقوا واختلفوا من بعد ما جاءهم البينات وأولئك لهم عذاب عظيم. يوم تبيض وجوه وتسود وجوه فأما الذين اسودت وجوههم أكفرتم بعد إيمانكم فذوقوا العذاب بما كنتم تكفرون. وأما الذين ابيضت وجوههم ففي رحمة الله هم فيها خالدون.
ወላ ተኩኑ እኛ ሙብተዲነቱን የሚነግረን ወይንም ደግሞ ሽንፈት ውስጥ የገባ ሰው ሽንፈቱን የሚነግረን ከሽንፈቱ ጋር እንዴት አድርገን መያዝ እንዳለብን የሚነግረን በመጀመሪያ የአላህ ቃል ነው። ከዛ በኋላ ወቃለ ረሱል ነው አለይሂ ሰላቱ ወሰላም። ከዛ የሰሃቦችን ነው። ይህንን ገጥሞላቸው የሚመጡ አሊሞች ካለ እሰየው እንቀበላለን። ግን ቁርአኑን ሐዲሱን ከጀርባችን ጥለን ወደ ዑለማዎች የምንንጠለጠል ከሆነ በዛው ነው የምንቀረው። ማታ ላይ ወጥታ ጓሮ ላይ እንጨት እንደምትለቅም አይነት ሴት ነው የምንሆነው። ማታ ላይ ወጥቶ ጓሮ ላይ እንጨት የሚለቅሙ እናቶቻችን እባብ ይኑረው፣ የተቃጠለ ይሁን ያልተቃጠለ ይሁን፣ እርጥብ ይሁን ደረቅ ይሁን፣ እንዲሁም ደግሞ ኮባ ይሁን ፍልጥ ይሁን ሳያውቁ ሰብስበው ቤት ይዞት ይመጣሉ። ከመጡ በኋላ ማብራቱ ጋር ሲያደርሱት ባዶ ይሆንባቸዋል። እንዲህ አይነት በየቦታው እየዞሩ በየኢንተርኔቱ በየዩቱቡ በየሀገሩ ችግር ውስጥ የገቡ መሻይኾችን እየመረጡ እያመጡ ድጋፍ የሚያመጡ ሰዎች ዱንያም ላይ ይዋረዳሉ፣ አኺራም ላይ መዋረዳቸው አይቀርም። ዳዋቸውም አይሰምርም፣ ዳዋቸውም ስኬታማ አይሆንላቸውም፣ በረካም አይሆንላቸውም። በህይወትም እያሉ ድለኛ አይሆንም፣ ከሞቱ በኋላም የነሱ መስመር የተቋረጠ ይሆናል። ስለዚህ ነብዩ አለይሂ ሰላቱ ወሰላም እንዲህ አይነት ችግር ያለባቸው ሰዎችን ተጠንቅቋቸው አላህ ጠርቶ የተናገራቸው እነዚህን ሰዎች ናቸው ካሉ በኋላ ሌላኛው የቁርአን አንቀጽ መረጃችን ምንድነው? ወላ ተኩኑ እንዳትሆኑ አለ አላህ Subhanahu Wa Ta'ala። ከማን ጋር? ከለዚነ ተፈረቁ እንደተከፋፈሉ ሰዎች እንዳትሆኑ አለ አላህ። ወክተለፉ እንደተናጉ ሰዎች እንዳትሆኑ። እነዚህም የተናጉና የተከፋፈሉ ሰዎች ከምን በኋላ ነው የተከፋፈሉት ከተባለ ሚን ባዕዲ ማ ጃአሁሙል በይናት አለ አላህ። ግልጽ የሆነው መረጃ ከመጣላቸው በኋላ ሽንፈት ውስጥ ወደ ገቡ ሰዎች እንዳትሄዱና ከነሱ ጋር እንዳትሆኑ ይላል አላህ። ከሙብተዲ ጋር እንዳትሆን እየከለከለህ ነው። ተጠንቀቅ። ከሙብተዲ ጋር እንዳትሆን በነስ እየነገረህ ነው አላህ። ولا تكونوا كالذين تفرقوا አለ አላህ። እንደተከፋፈሉ ሰዎች እንዳትሆኑ፣ واختلفوا እንደተናጉ ሰዎች እንዳትሆኑ። መቼ? من بعد ما جاءهم البينات ግልጽ የሆነ አንቀጽ ከመጣላቸው በኋላ። ሱናን ሲያውቁ የነበሩ ሰዎች ወደ ሽንፈት ከገቡ በድሮ ሰሌዳቸው አይጠቀሙበትም። ያ ሰሌዳ ይወሰድባቸዋል። ለምን? በሰሌዳቸው መጠቀም ባለባቸው ቦታ ላይ አልተጠቀሙም። ወይንም ደግሞ ድሮስ ሰለፊ የነበረ ሰው አሁን ሽንፈት ቢሰራ ችግር ውስጥ ገብቷል አይባልም። ለምን? ነብዩ عليه الصلاة والسلام حتى ሙእሚን ሆኖ አንግቶ ካፊር ሆኖ ያመሻል፣ ካፊር ሆኖ አምሽቶ ሙእሚን ሆኖ ያነጋል አሉ ነብዩ عليه الصلاة። የዚህን ምልክት ሲናገሩ يبيع دينه بعرض من الدنيا አሉ ነብዩ عليه الصلاة والسلام። ዲኑን በዱንያ ይሸጠዋል አሉ። ተመልከቱ፣ በአሁኑ ሰዓት አልባኒ ምን ብለዋል ይላሉ? ጥያቄ ሲጠየቅ አንዳንድ ሰዎች من لم يكفر الكافر فهو كافر ومن لم يبدع المبتدع فهو المبتدع ይላሉ። ምን ትላለህ ተብሎ ሲጠየቅ ይላሉ ለሙብተዲ ከለላ ለማድረግ ነው የሚያመጧት። ይሄን ጥያቄ ወይንም ደግሞ የሼክ አልባኒን ጥያቄ የሚያመጡለትን ሰው በግልጽ ቢነግሩ ጥሩ ነበር። ማን ነው የፈለከለት? ከዛ በኋላ በኩፍሩ በቢድዓው ለመደራደርና ኩፍሩን ቢድዓውን ለማወቅ ራሱ ማን እንደፈለገበት ገልጾልህ ቢያመጣልህ ኸይር ነበር። ማን ነው የፈለከው? ሀገራችን ላይ ያሉ ሙብተዲዎችን ነው የፈለከው? ከሀገር ውጭ ያሉ ሙብተዲዎችን ነው የፈለከው? የመርከዝ ሰዎችን ነው የፈለከው? ሙመያዎችን ነው የፈለከው? ማን ነው? ለምን ግልጽ አታደርግም? አያደርግልህም። እቺን ቃላቷን ደብቀዋት ውስጡ ላይ የያዘውን አምቆ የያዘውን ይዞ ሼክ አልባኒ ጥያቄ ተጠይቋል ይላል። ናም ይጠይቁ፣ ከገጠመላቸው እንቀበላለን፣ ካልገጠመላቸው እንተዋለን። ማንን? ሐታ ሼክ አልባኒ በገጠመላቸው እንቀበላቸዋለን፣ ባልገጠማቸው አንቀበልም። እሺ من لم يكفر الكافر فهو كافر የሚሉ ሰዎች አሉ። ካፊርን ካፊር ያላለ ካፊር ነው የሚሉ ሰዎች አሉ። አስሊ ወይንም ደግሞ የታወቀውን ካፊር አይደለም፣ እስልምና ላይ ሆኖ ኩፍር ላይ የወደቀን ሰው እኛ ያከፈርነውን ካላከፈርክ አንተም ካፊር ነው የሚሉ ሰዎች አሉ። ወይንም ደግሞ ሙብተዲ ሆኖ ሙብተዲ ያላለ ሰው እሱ ሙብተዲ ነው የሚሉ ሰዎች አሉ። እንዴት ነው ተብሎ ሲጠየቅ ሼክ አልባኒ لا ይሄ አይሆንም ይላል። አዎ አይሆንም፣ እኛ የምንስማማበት ነው፣ የምንጋጭበት ነገር የለም። ለምን እኛ አንድ ሰው ካፊር ነው ብሎ ስላለው ብቻ አይደለም የምንቀበለው። ምን እናያለን? ሁጃውን ነው የምናየው። ቁርአንን ይገጥምለታል፣ ሐዲስን ገጥሞለታል። እሱ ያለው ነገር እውነት ነው እውነት አይደለም የሚለውን ዒልሙን ነው የምናየው። እሱ ስላለ ብቻ አንቀበለው። ወይንም ደግሞ አንድ ሰው ሙብተዲ ነው በል ካለ ስላለ ብቻ አንቀበለው። ለምን? ያመጣውን መረጃ ወይንም ደግሞ ሙብተዲ የሆነበትን ነገር ማረጋገጥና ማወቅ አለብን። ዝም ብለህ በል ስላለ አትልም። እጥላቀንም ደግሞ አህለ ሱናዎች አይሉም። ይሄ ማለት ኢልዛም የሚባል ቃይዳ ነው። ኢልዛም ማለት ማስገደድ ማለት ነው። እኔ እንትናን ሙብተዲ ብየዋለሁ አንተም በል፣ ወይንም ደግሞ እንትናን ካፊር ብየዋለሁ አንተም በል ማለት ነው። ይህ እጥላቀን በዚህ ለፍዝ አህለ ሱናዎች ወይንም ደግሞ የአህለ ሱና አይማዎች አይቀበሉትም፣ እኛም አንቀበል። በዚህ ቃል የሚልም ሰው ካለ ተሳስቷል ብለንም ከሆነ እነዚህ ደባ የሚጥሉ ሰዎች ወይንም ደግሞ ይላሉ የሚሉ ሰዎች በጽሁፍም ከሆነ ጽሁፍ፣ በ record ም ከሆነ record ያልናቸውንም ሰዎች ማንን እንዳስገደድን ሊያመጡ ግድላቸዋል። አማ የራስን መንሃጅ ለመርዳት ከሆነ لا የማይሆን ነገር ነው። ስለዚህ አላህ Subhanahu Wa Ta'ala ولا تكونوا እንዳትሆኑ كالذين تفرقوا እንደተከፋፈሉ ሰዎች፣ واختلفوا እንደተናጉ ሰዎች፣ من بعد ما جاءهم البينات ግልጽ የሆነ አንቀጽ ከመጣላቸው በኋላ እንደተከፋፈሉ ሰዎች እንዳትሆኑ ይላል። وأولئك لهم عذاب عظيم ይላል አላህ። ለእንደዚህ አይነት ሰዎች አሳማሚ የሆነ ቅጣት አለላቸው። يوم تبيض وجوه አለ አላህ፣ ፊት የምታበራበት የሆነው ቀን፣ وتسود وجوه ፊት ደግሞ የምትጠቁርበት የሆነው ቀን። فأما الذين اسودت وجوههم ፊታቸው የጠቆረ የሆኑ ሰዎች أكفرتم بعد إيمانكم ከኢማናችሁ በኋላ ካዳችሁ فذوقوا العذاب ጀሃነምን ቅመሱ ይባላሉ። بما كنتم تكفرون ስታስተባብሉበት በነበረው ጀሃነምን ቅመሱ ይባላል። وأما الذين ابيضت وجوههم ፊታቸው ደግሞ የምታበራዋ ሰዎች ففي رحمة الله በአላህ እዝነት ውስጥ ናቸው። هم فيها خالدون እነሱም በዚህ ጀነት ዘውታሪዎች ናቸው ይላል አላህ Subhanahu Wa Ta'ala። ኢብኑ ተይሚያና አብዱላህ ኢብኑ አባስ ሌሎችም ሙፈሲሮች ይሄን ቁርአን አንቀጽ ሲፈስሩ ምን ይላሉ? تبيض وجوه أهل السنة والجماعة ፊት የምታበራው የአህለ ሱና ወልጀማ የሆኑ ሰዎች ፊት ነው የሚበራው ይላሉ። ተመልከቱ፣ የሙብተዲዎች አይደሉም። በአላህ ዲን ላይ ደባ የሚጥሉ ሰዎች ሳይሆን የአላህን ዲን ነብዩ እንደሰጡት ተቀብሎ የሚሄዱ ሰሃቦች ሲሰሩ እንደነበረው የሚሰሩ ሰዎች ፊት የዛን ቀን ታበራለች ይላሉ። وتسود وجوه أهل البدع የአህለል ቢድዓዎችን ፊት የዛን ቀን የቂያማ ቀን ትጦቅራለች ይላሉ። والفرقة እንዲሁም ደግሞ ክፍፍልን የመረጡ ሰዎች ፊት ትጦቅራለች ይላሉ። ይሄንም الجواب الصحيح لمن بدل دين المسيح በሚለው ኪታብ 6ኛው ሙጀለድ 491ኛው ቁጥር ላይ ተቀምጧል። የዚህ ቁርአን ተፍሲሩ ማን እንደተፈለገበት። በሌላም የቁርአን አንቀጽ አላህ Subhanahu Wa Ta'ala ቢድዓን የሚሰሩ ሰዎችን፣ ነብዩን አለይሂ ሰላቱ ወሰላም የሚቃረኑ ሰዎችን፣ ስሜታቸውና ሻህዋን ቂለ ወቃልን የሚከተሉ ሰዎች፣ ውስጣቸው ውጫቸው ባዶ የሚሆኑ፣ ቃል አላህን ወቃል ረሱልን የረሱ፣ መንሃጀ ሰለፍን የረሱ፣ ሽንፈት ውስጥ የገቡ፣ ለነፍሳቸው የሚከላከሉ፣ ለጎሳቸው የሚከላከሉ፣ ሽንፈትን የመረጡ፣ የተወሰነ ሰዓት ሱና ላይ የሚጸኑ፣ የተወሰነ ሰዓት እንቅላብ የሚያደርጉ፣ የተወሰነ ሰዓት ከተመቻቸው አቂዳ ላይ የሚጸኑ፣ ካልተመቻቸው የሚመለሱ፣ የተወሰነ ሰዓት ሙብተዲ ሙብተዲ የሚሉ፣ የተወሰነ ሰዓት ደግሞ ማለት አያስፈልግም የሚሉ የነብዩን አለይሂ ሰላቱ ወሰላም ፈለግ የሚቃረኑ ሰዎችን አላህ Subhanahu Wa Ta'ala
فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم.
فليحذر الذين እነዛ ይጠንቀቁ ይላል አላህ Subhanahu Wa Ta'ala يخالفون عن أمره ከነብዩ አለይሂ ሰላቱ ወሰላም ትእዛዝ የሚቃረኑ ሰዎች ይጠንቀቁ፣ أن تصيبهم فتنة ፍትና እንዳታገኛቸው ይጠንቀቁ፣ أو يصيبهم عذاب أليم ወይንም ደግሞ አሳማሚ የሆነ ጀሃነም እንዳይነካቸው ይጠንቀቁ ይላል አላህ Subhanahu Wa Ta'ala። በሌላም የቁርአን አንቀጽ ሙብተዲን መጠንቀቅና መራቅ ወደ ሙብተዲ መጠጋት እንደሌለብን አላህ Subhanahu Wa Ta'ala ሲነግረን ምን ይላል?
ولا تركنوا إلى الذين ظلموا فتمسكم النار وما لكم من دون الله من أولياء ثم لا تنصرون.
ولا تركنوا ይላል አላህ እንዳትሄዱ፣ إلى الذين ظلموا ነፍሳቸውን ወደ በደሉ ሰዎች እንዳትሄዱ፣ ቢድዓ ወደሚያጨማልቁ ኩፍርን፣ ሽንፈትን፣ ሽርክን አላህ በቁርአኑ ላይ ያላወረደው ነብዩ ይዞት ያልመጡትን ሱና ላይ መንሃጀ ሰለፍ ላይ ያልተገለጸን ነገር ወደሚሰሩ ሰዎች እንዳትሄዱ ይላል አላህ Subhanahu Wa Ta'ala። ፈተመሰኩሙ النار ጀሃነም ትነካቸዋለች። እንዳትነኳቸው ከነሱ ሂዶ መቀላቀሉ ምን ችግር አለው? ለደሩራ ነው። ሐታ ምን እንደሚሉ ታውቃላችሁ? ሕፃን ልጅ የሚስቅበትን ነገር ያመጣሉ። ምንድነው የሚያመጡት? ከሙብተዲ ጋር መቀላቀል አይቻልም ለሚሉ ሰዎች መረጃ የሚያመጡት አንዳንድ ሰዎች አቅላቸው ወደ ኋላ የተገለበጡ ሰዎች ምን ይላሉ? አንተ ሐጅ ስትሄድ ፓስፖርት ወይንም ደግሞ ቪዛ ወይንም ደግሞ ቲኬት وغير ذلك ሌላም ቢሆን የምትወስደው ከማን ነው ይለዋል። ከመጅሊስ፣ ከኢትዮጵያ መጅሊስ። የኢትዮጵያ መጅሊስ ሰለፊዮች ናቸው? ሰለፊዮች አይደሉም። ሰለፊዮች አይደሉም። ስለዚህ ከነሱ ሄደህ ቲኬት ወይንም ፓስፖርት ወይንም ቪዛ ተቀብለሃልና ይሄ ተዓውን ነው ይላሉ። በአላህም ቁርአን የሌለ በነቢዩም ሐዲስ የሌለ ሰሃቦችም ያላሉት ቀደምት አይማዎችም ያላሉትን የዱንያን ሙዓመላ ከዲን ጋር ሊያያይዙት ይፈልጋሉ። ላ ይሄ ስሜትን ሐዋን ሹብሃን ሻህዋን መከተል እንጂ ይህ ተዓውን አይደለም። ይህ ግዢ ነው፣ ሽያጭ ነው፣ ዱንያዊ ነው። ቪዛ ትገዛለህ፣ ትከፍላለህ፣ ቪዛ የተመታበት ወይንም ደግሞ ትኬት ትገዛለህ፣ ትከፍላለህ፣ ትለያለህ እንጂ በሱ መንሃጅ በሱ አቂዳ በሱ አካሄድ በሱ መንገድ ተስማምተህ አይደለም የምትመጣው። ስለዚህ ሀታ በዚህ አካሄድ እኮ ከካፊር ጋር ሽያጭ ግብይት አለ። ከካፊር ግብይት የሚሄድ የካፊርን እምነት ተቀብሏሉ ሊሉ ነው በተሰልሱል እንደዚህ የሚባል ከሆነ። ስለዚህ ያና ይህ አይገናኝም ነው። ስለዚህ ወላ ተርከኑ ኢለ الذين ظلموا فتمسكم النار ወደ ነፍሳቸው ወደ በደሉ ሰዎች እንዳትሄዱ ጀሃነም ይነካቸዋል ይላል አላህ Subhanahu Wa Ta'ala። ወማ ለኩም ሚን ዱኒላሂ ሚን አውሊያ ይሄንን ካደረጋችሁ ከአላህ ውጭ ረዳት አይኖራችሁም። ثم لا تنصرون ከዛ በኋላ አትረዱም፣ ተንቀልቃይዋ ጀሃነም ትበላችኋለች ይላል። በሌላም የቁርአን አንቀጽ ምን ይላል አላህ Subhanahu Wa Ta'ala? ሽንፈትን የመረጡ ሰዎች ጋር መሄድ እንደሌለብንና እነሱን አርአያ ማድረግ እንደሌለብን።
وقد نزل عليكم في الكتاب أن إذا سمعتم آيات الله يكفر بها ويستهزأ بها فلا تقعدوا معهم حتى يخوضوا في حديث غيره إنكم إذا مثلهم إن الله جامع المنافقين والكافرين في جهنم جميعا.
وقد نزل عليكم ይላል አላህ በእናንተ ላይ አላህ Subhanahu Wa Ta'ala አውርዷል። في الكتاب በቁርአን ተመልከቱ፣ በቁርአን ነው እያለ ያለው አላህ Subhanahu Wa Ta'ala። ከአሁን በኋላ በሚመጡ ወይም ደግሞ ወደፊት በሚመጡ ዑለማዎች አይደለም ያለው አላህ። አላህ አውርዶ ደንግጎ ጨርሶታል። ያንን ተከትሎ መሄድ ብቻ ነው። ዑለማዎች በያን ያደርጋሉ፣ ሸርህ ያደርጋሉ፣ ለሰው ልጆች እንዲረዱት ያደርጋሉ እንጂ የራሳቸውን ሸሪዓ ወይንም ደግሞ የራሳቸውን ድንጋጌ አምጥቶ ቢደነግጉ ተቀባይነት የለው። ይችላሉ ደግሞ እነሱን መቀበል አለብህ ብለህ የምታስገድድ ከሆነ ወይንም ደግሞ የእነሱን ፋና መከተል አለብህ ብለህ የምታስገድድ ከሆነ፣ ቂለ ወቃል ውስጥ የምትገባ ከሆነ ቁርአንን ማና ታሳጠዋለህ፣ ሐዲስን ማና ታሳጠዋለህ። አላህ Subhanahu Wa Ta'ala ወቀድ ነዘለ አለይኩም ይላል፣ በእናንተ ላይ አውርዷል። في الكتاب በቁርአን أن إذا سمعتم ሰሰሙ አለ አላህ Subhanahu Wa Ta'ala። ተመልከት፣ ሰሰሙ ይላል። ምን آيات الله የአላህን አንቀጽ يكفر بها በአላህ አንቀጽ ሲካድባት ሰሰሙ አለ አላህ። ويستهزأ بها ሲላገጥባት ሲሾፉባትም ብታዩ فلا تقعدوا معهم ከነዚህ በደለኞች አብራችሁ እንዳትቀመጡ እያለ ነው አላህ። ነስ በቁርአን፣ ነስ በቁርአን። በጊዜያችን ያሉ ዓሊሞችን ወይንም ደግሞ የሞቱትንም ወይንም ደግሞ በሱና ላይ ቆይቶ ቢድዓ ላይ ሂዶ የወደቁ ከሙብተዲ ጋር አብሮ ተቀላቅሎ የሚሰሩ ሰዎችን ድጋፍ ለማድረግ የተለያየ ቃላትን ብንደረድር አላህ በግልጽ وقد نزل عليكم في الكتاب በቁርአን አውርዷል። أن إذا سمعتم ከሰማችሁ آيات الله የአላህን አንቀጽ يكفر بها ሲካድባት ሰሙ፣ ኢየሱስም ፍቅርን የሰበከ ጌታ ነው ስትባል፣ የሚቀደመው ደም ነው ስትባል፣ خذ بيدي يا رسول الله ስትባል፣ أغثني يا رسول الله ስትባል፣ ናይበሉኝ መዲና ስትባል፣ ያቀመረን መካ ልቤ በርሶ ተመካ ስትባል፣ መውሊድ አይለየንም ስትባል፣ የሚቀደመው ደም ነው ስትባል፣ ቃጥባሬ አናጂና ኖራ ሁሴን የተለያዩ ሽንፈት ውስጥ ተገብሶ ስታይ فلا تقعدوا معهم ከነሱ ጋር እንዳትቀመጥ حتى يخوضوا في حديث غيره በሌላ አንቀጽ እስኪያላግጡና እስኪያሾፉ ድረስ ከነሱ ጋር ልትቀመጥ አይገባም። ከተቀመጥከስ ዑዝር ይሰጥሃል። ከተቀመጥከስ አላወከም። ከተቀመጥከስ አልተገለጸለትም። ከተቀመጥከስ መሰላ መሰለቱል ጀርህ መሰላ اجتهادية ነው አይደለም። إنكم إذن مثلهم አለ አላህ። እንደዛ የምታረጉ ከሆነ እናንተም የነሱ አምሳያ ናችሁ ይላል አላህ Subhanahu Wa Ta'ala። ከሙብተዲ ጋር አብሮ የሚሄድ ሰው ከነሱ ጋር መድቦታል አላህ Subhanahu Wa Ta'ala። በአላህ ቁርአን የሚያላግጡ ሰዎችን አብሮ የሚሄድ ሰው አላህ ከነሱ ጋር መድቦታል። አላህ ከአርሽ በላይ አይደለም የሚሉ ሰዎች ጋር አብሮ የሚሄድ ሰው አላህ ከነሱ ጋር መድቦታል። خذ بيدي يا رسول الله ከሚሉ ሰዎች አብሮ የሚሄድ ከሆነ አላህ ከነሱ ጋር መድቦታል። ኢየሱስ ፍቅርን የሰበከ ጌታ ነው ከሚሉ ሰዎች አብሮ የሚሄድ ከሆነ አላህ ከነሱ ጋር መድቦታል። إنكم إذن مثلهم አለ አላህ። ያኔ እናንተም የነሱ አምሳያዎች ናችሁ ይላል አላህ Subhanahu Wa Ta'ala። إن الله ከአርሽ በላይ ያለው አላህ ከፊቱም ከኋላውም የሌለ ሰሚ የሆነ ተመልካች የሆነ ነገራቶች በሙሉ ወይንም ደግሞ ፍጥረታት በሙሉ ሲጠፋ የሚቆየው የሆነው ጌታችን إن الله جامع المنافقين አለ አላህ። እነዛ ሙናፊቃን አላህ ሰብሳቢ ነው። والكافرين ካዲያኖችም ሰብሳቢ ነው። የት ነው የሚሰበስባቸው? في جهنم፣ ጀሃነም ውስጥ ይሰበስባቸዋል። جميعا አለ አላህ። በአጠቃላይ ሰብሰብ አድርጎ ጀሃነም ውስጥ ይሰበስባቸዋል ይላል። ስለዚህ አላህ Subhanahu Wa Ta'ala በአላህ ቁርአን፣ በነብዩ ሐዲስ፣ በሰሃቦች መንገድ፣ በሰላት፣ በሐጅ፣ በዘካ፣ በተለያየ ነገር፣ በአቂዳ፣ በመንሃጀ ሰለፍ የሚያላግጡ ሰዎችን ስታገኙ አብራችሁ እንዳትቀማመጡ እያለ ነው። ተመልከት፣ ከዚህ በፊት ሙመያዎች ከኢኽዋኖች ጋር ሂዶ አንድ ነው ብሎ እጅ ለእጅ ተነስቶ የአፍጥሮ ሲለጥፉ ፎቶውን እነሱ ወደዱም አልወደዱም ተደብቆም ይሁን ሳይደበቁም ይሁን ፕሮግራሙን ያዘጋጁ ሰዎችም ይሁን አንስቶ ፎቶውን ለቆላቸዋል። ሚዲያ ላይ የተለቀቀውን ነገር share ሲያደርግ የነበረው ሰውዬ አሁን ተገልብጦ ለነሱ መከራከር ጀመረ። ያኔ ለምን post አድርገህ ኡማውን አባላሁ? ወይስ እንድትታወቅና ተሰምነት እንዲኖር ከነሱ ጋር እንዳትባል ነበር? ወይስ እነዚህ ሰዎች የተሰበሰቡበት ነገር ለደሩራ ነው፣ ልታቁላቸው ይገባል፣ አትናገሩባቸው ለማለት ነበር post ያደረገው? ለምን ነበር ያደረገው? ይሄን እንጠይቀዋለን። የሚፈቀድ ነገር ነው ካለ ለምን እነሱን አይባቸውን ያወጣል? እነዛ ውስጥ እኮ ተደብቆ ሻሹን እንደዚህ አድርጎ እንዳይታይ ተደብቆ ፎቶ የተነሳ አለ፣ አንገቱን የቀረቀረ አለ። ወይንም ደግሞ ፎቶ ሲነሳ ሲያፈጥር ከነሱ ጋር እጁን እንደዚህ ብሎ የተነሳ ሰው ነበረ። እነዚህ ሰዎች አደባባይ ላይ ሲያወጣ የነበረ ወይንም ደግሞ ነጩን ነጭ ነው ብለን እናስቀምጣለን ሲል የነበረ ወይንም ደግሞ ለሞጣ መስጊድ ወጪ አላደረጋችሁም፣ በዚህ ጉዳይ አላነሳሳችሁም ሲሏቸው እምቢ ብላችሁ በዚሁ የምትቀጥሉ ከሆነ እናስጠጋችኋለን ሲል የነበረ ወይንም ደግሞ ሙመያዎችን ባህሪያቸውና ሲፋቸውን ሲናገር ከተቀመጠበት ተነስቶ ከእጁ ጭምር ሲያሳይ የነበረ ከሙመያዎች የተጨመረ ሰው ሀጅር የሚያደርግ የነበረ ሙመያዎች ባለፉበት የማያልፍ የነበረው ሰውዬ ዛሬ በይነ ሰለፊይን እያለ ኡማው ላይ ተልቢስ ያደርጋል። ሐታ ስማቸውን ጠርቶ እኔ የምከራከረው ሙብተዲዎች አይደሉም ብዬ የምከራከረው ወይንም ደግሞ ድፋም አደርገው ለነዚህ ሰዎች ነው ብሎ በግልጽ ቢናገር ከአማራም ያሉ ሰለፊይ ወንድሞች ባልተሸወዱ፣ ከስልጤም ያሉ ሰለፊይ ወንድሞች ባልተሸወዱ፣ ከጉራጌም ያሉ ሰለፊይ ወንድሞች ባልተሸወዱ፣ ከኦሮሞም ያሉ ሰለፊይ ወንድሞች ባልተሸወዱ፣ ከአፋርም ያሉ ሰለፊ ባልተሸወዱ። ለምን ኢትዮጵያ ውስጥ ያሉ ሰለፊዎች እነዚህ ሰዎችን መንገድ ላይ ጣላችሁን ከኢኽዋን ጋር ሂዳችሁ ተደመራችሁ ብሎ እየወቀሷቸው ስላለ ለነዚህ ሰዎች ድፋ እንደሚያደርጉ ወይንም ደግሞ ሰለፊይ ናቸው ብሎ እንደሚከራከሩ በግልጽ ቢናገሩ ኡማው የተወሰነ ግልጽ ይሆንለት ነበር አላህ ሂዳያ ያሽለት። አማ አላህ ሂዳያ ያላሻለት ትላንት ሙብተዲ ሲባል የነበረው ኡስታዙ ዛሬ ተነስቶ ሱኒ ነው ቢል ከመቀበል ውጭ አማራጭ የለውም። ለምን? ዘረኝነት አይኑን አውሮታል። ዘረኝነት ልቡ ላይ ዘግቶበታል። ዘረኝነት ያልሰራበት ጉድ ስለሌለ ከመቀበል ውጭ አማራጭ የለውም። አማ በግልጽ ቢያወጡ ኖሮ ብዙ ወንድሞቻችን ሊተርፉ ይችሉ ነበር። ስለዚህ አላህ Subhanahu Wa Ta'ala ከሙብተዲዎች ጋር በአላህ ዲን ላይ ከሚያላግጡ ሰዎች ጋር አብረን መሆን እንደሌለብን ቁርአኑ ላይ ነገረን። ይሄን ቁርአን ሐዲስ ኢብኑ ጀሪር ጠበሪ ትልቁ ሙፈስር ተመልከቱ። وتعاونوا على البر والتقوى ولا تعاونوا على الإثم والعدوان የሚለው ኤልያስ አህመድ ሲተረጉመው ምን አለ? 30 ምክሮች በሚለው ላይ ይህ ሲያቁ አለ። ሲያቅ ማለት አነዳዱ ከላይ የመጣው አላህ Subhanahu Wa Ta'ala የካፊሮችን ባህሪ እየገለጸ ነው የመጣው። ከነሱ ጋር وتعاونوا على البر والتقوى ولا تعاونوا على الإثم والعدوان ያለው አለ። ከካፊር ጋር ምን አይነት ተቅዋ ነው የምንተጋገዘው? በአላህ ከካደ ሰው ጋር በየትኛው ተቅዋ ነው አብረህ የምትተጋገዘው? በአላህ ከከፈረ ሰው ጋር በየትኛው ተቅዋ ነው አብረህ የምትተጋገዘው? ይሄን የቁርአን አንቀጽ አላህ ስለ ካፊሮች የተናገረ በካፊሮች ዙሪያ ላይ እንደዚህ ካለ ከሙስሊም ጋር አብሮ መስራት ደግሞ من باب أولى ነው አለ። ከሙስሊም ጋር ከሆነ ደግሞ ከዛ በላይ አብረን ልናደርግ ይገባል አለ። ተፍሲሮችን ገብታችሁ መመልከት ትችላላችሁ አለ። የተኛው ተፍሲር ነው? ተፍሲር ላይ የተኛው ተፍሲር ላይ ይዩት፣ በቃ ተፍሲር ላይ ታገኙታላችሁ ብሎ አለፈ። ከዛ በኋላ ተከትሎ ደግሞ የመጡት በዚህ ሰሞን ፍትና ለሚያራግቦች ምናምን ተብሎ በተለቀቀ record ላይ ቁርጡቢ وتعاونوا على البر والتقوى ولا تعاونوا على الإثم والعدوان ያለውን ይህ لجميع الخلق ነው ያሉት። لجميع الخلق ለህዝብ በአጠቃላይ ነው አሉት። ማንን አለዩ? ካፊርንም አለየም። لجميع الخلق ከተባለ خلق خلق ነው አይደል? لجميع الخلق ነው ብሎ የተረጎሙት ብሎ አቀረበው። የኛው ሙፈስር ማናቸው ከተባሉ አሽዓሪ ናቸው። يد الله ማለት قدرة الله ብሎ የሚፈስሩ ናቸው። يد الله قدرة الله ብሎ የሚፈስሩ አሽዓሪ የሆነ ሙፈስር ነው ይሄ ሰውዬ። ይሄን ቁርጡቢን አህባሾች ይጠቅሱታል አይጠቅሱትም? ይጠቅሱታል አይጠቅሱትም? ለምን ነው የሚጠቅሱት? يد الله የምትለው قدرة الله ብሎ ስለሚተረጉምላቸው ይፈልጉታል። ይሄኛውም ተዓውን ይቻላል ብሎ አሉ ብሎ ሲፈልግ እሳቸው ጋር ሄደ። አማ ወደ ትክክለኛው ተፍሲር ኢብኑ ከሲር ጋር ኢብኑ ጀሪር ጠበሪ ጋር ስንመጣ ምንድነው የሚለው ተፍሲሩ? ትክክለኛው ተፍሲሩ وليعن بعضكم بعضا أيها المؤمنون፣ እናንተ አማኞች ሆይ ከፊላችሁ ከፊላችሁን ያግዝ ይርዳ ማለት ነው ብሎ ነው የተረጎሙት ሰለፊዮች። አማ ይኸው ሀዋ ውስጥ ሲገባ እንዲህ ነው በቃ መዋኘት። ስሜት ውስጥ ሲገባ በዚህ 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 ማን ተረጎመው አይመለከታቸው። በጣም አጂብ ነው ያልኩት። በጣም አጂብ የተፍሲር ማዕት የሰለፊዮች ኢብኑ ዑሰይሚን ሌሎችም በጊዜያችን ያሉ ሙፈስሮች وتعاونوا على البر والتقوى ولا تعاونوا على الإثم والعدوان ምንድን ብሎ ነው የፈሰሩት ካልክ وليعن بعضكم بعضا أيها المؤمنون። ከካፊር ጋር በምን አይነት ተቅዋ ነው እኛ የምንረዳዳው? በምን አይነት ተቅዋ ነው? የቱ ጋር ነው ተቅዋ? ተቅዋ ብሎ ማለት ትርጉሙ ምንድን ነው? ምንድን ነው? العمل بالتنزيل እኮ ነው አይደል እንዴ? በወረደው ቁርአን እኮ መስራት ነው አይደል እንዴ? ተቅዋ ብሎ ማለት ምን ማለት ነው? ተቅዋ ብሎ ማለት ራሱ እኮ خوف الجليل والعمل بالتنزيل والقناعة بالقليل والاستعداد ليوم الرحيل እኮ ነው። ይሄን ይቀበላል ካፊር? አይቀበልም። ስለዚህ ታውቃላችሁ ከዚህ በፊት ስለ ዶክተር ሲጠየቅ ኤልያስ ማንን ነበር የሚያመጣው? ማንን ነበር የሚያመጣው? አቡ ሐኒፋን ነበር የሚያመጣው። አቡ ሐኒፋ ማለት እንግዲህ ከዶክተር ጋር ሰማይና ምድር ነው ልዩነት ያላቸው። ያ ኢማም ናቸው፣ አይማ በዛ በሚወዱት አይማነታቸው ከጣ ተገኝቶባቸዋል፣ ዘለል አለባቸው ስህተት። የሱና ዓሊሞች ወይንም ደግሞ ሱኒዮች ከዚህ በፊት የነበሩ እነ ኢብኑ ተይሚያ እነ ኢማሙ አህመድ ሌሎችም የሱና አይማዎች ዑዝር ሰጧቸው። ሰሂህ ነው ብሎ በገመቱት ሐዲስ ወይንም ደግሞ ትክክል ነው ብሎ በተረዱት ቁርአን ዘላ ላይ ወድቋሉ ብሎ ዑዝር ሰጧቸው። አሁን ለሚከሰቱ ሙብተዲዎች፣ አሁን ለሚወጡ ሙብተዲዎች አቡ ሐኒፋን አምጥቶ ግጥም ያደርግላል። ላ አይገናኝ። ስለዚህ አላህ Subhanahu Wa Ta'ala በግልጽ በቁርአኑ አስጠነቀቀን። ይሄን ቁርአን ሲፈስሩት ኢብኑ ጀሪር ጠበሪ ምን ይላሉ? وهو إمام المفسرين የሙፈስሮች አይማ ቁንጮ ነው ኢብኑ ጀሪር ጠበሪ ምን ይላሉ? وفي هذه الآية በዚህ የቁርአን አንቀጽ ይላሉ ግልጽ የሆነ መረጃ አለ። ምን አይነት መረጃ? على النهي መከልከል አለበት من مجالسة ከመቀማመጥ أهل الباطل ይላሉ። የባጢል ሰዎችን አብሮ ከመቀማመጥ የሚከለክል ነስ አለበት ይላሉ። ይህ ኢብኑ ጀሪር ጠበሪ ትልቁ ሙፈስራችን من كل نوع ይላሉ። ከየትኛውም ሙብተዲ ቢሆን ተመልከቱ፣ ሰለፊ ላይ ቆይቶ ወደ ቢዳ የገባ ወይንም ደግሞ ሰለፊ ሆኖ ቢዳ ላይ የወደቀ ወይንም ደግሞ ጃህሚያ፣ አሽዓሪያ፣ ማቱሪዲያ፣ አህባሽያ ሳይሆን ሙብተዲን በአጠቃላይ መቀማመጥን ይከለክላል ይሄ ቁርአን አንቀጽ አሉ።
የድሮዎችን ሙፈሲሮችን ስናይ ማለት ነው። من المبتدعة ከሙብተዲያዎች والفسقة ፋሲቆችም ፍስቅና ውስጥ ገብቶ የሚሰሩ ሰዎችን ተመልከቱ። ለዑመር ኢብኑ አብዱልአዚዝ መጠጥ በሚጠጡ ሰዎች ሐድ አቁሙባቸው ብሎ ሲልክ እነሱ ውስጥ እኮ ጾመኛ አለ የሚጾም አለ ብሎን ابدءوا بالصائم አላቸው። ابدءوا بالصائم አላቸው። በጾመኛው ጀምሩ አላቸው። ለምን ብሎ ቁርአን ሲያመጣላቸው ምን አለ? وقد نزل عليكم አላቸው። አውርዷል በእናንተ ላይ في الكتاب በቁርአኑ ላይ أن إذا سمعتم በሰማችሁ ጊዜ آيات الله የአላህ አንቀጽ يكفر بها ሲካድባት ويستهزأ بها ሲላገጥባት فلا تقعدوا معهم ከነሱ ጋር አብራችሁ እንዳትቀማመጡ ብሎ አላና በጾመኛው ጀምሩና ሐድ አቁሙበታል። ጠጥቶ ነበር ሰው አልጠጣም። ምን አደረገ? ከነሱ ጋር አብሮ ተቀላቅሎ ቁጭ ብሏል። ከሱ ጀምሩ አላቸው። ተመልከቱ፣ ሰለፎች ይሄን አይል ነበረ። ቁርአንን የመረዳት ፋህማቸው ግንዛቤያቸው ፈጣን ነበረ። ስለዚህ والفسق አሉ። ፋሲቅም ቢሆን አመፀኛ፣ መጠጥ የሚጠጣ፣ የዝሙት ሱስ ያለበት፣ ራቁት የመሄድ ሱስ ያለባት ሴትም ብትሆን፣ አጅነቢ የመጨበጥ ሱስ ያለበት፣ የመጨበጥ ያለባት፣ ውሸት የመዋሸት ሱስ ያለበት፣ ሰው የማማት ሱስ ያለበት፣ የእናት አባትን ሐቅ ሀድም የማድረግ ሱስ ያለበት፣ ዘረኝነት ውስጥ የመግባት ሱስ ያለበት ሰው ፋሲቅ የሆነ ሰውም ላይ መቀማመጥ አይቻልም ይላል አላህ Subhanahu Wa Ta'ala ብሎ ተረጎሙት። عند خوضهم በሚያላግጡበት ሰዓት ከነሱ ጋር መቀመጥ አይቻልም። في باطلهم በባጢላቸው በሚዋኙበት ሰዓት መቀመጥ አይቻልም ብሎ ኢብኑ ጀሪር ጠበሪ ፈስሮታሉ። 9ኛው ሙጀለድ 321ኛው ቁጥር ላይ አስቀምጦታል። ተመልከቱ። ይሄ አብሮ መቀማመጥን ይሄን አይል ከሆነ ለሙብተዲ የሚከላከለው ሰው ምን ሊባል ነው? ነብዩ አለይሂ ሰላቱ ወሰላም በአላህ ዲን ላይ የቀጠፈን ሰው ያስጠጋ የአላህ ላዕና ይውረድበታል። ነብዩ አለይሂ ሰላቱ ወሰላም የሰራ እኮ አይደለም። በአላህ ዲን ላይ ደባ የሚጥልን ሰው ያስጠጋ የአላህ ላዕና ይውረድበታል ነብዩ አለይሂ ሰላቱ ወሰላም። ስለዚህ አላህ Subhanahu Wa Ta'ala በቁርአኑ ይህን ያህል ሽንፈት ያለባቸው ሰዎችን መራቅ ነግሮናል። ከዛ በኋላ ስሜታቸውን የሚከተሉ ሰዎች መጥቶ እከሌ እንደዚህ ብሏል፣ እከሌ እንደዚህ ብሏል፣ ምን ታደርገዋለህ? አይቻልም የምትል ከሆነ የእሱን ቃል በጥብጠህ ልትውጠው ይገባል። ማተገብረው ከሆነ አንተ ራስህ ቃል ይጋጫል ሊልህ ይችላል። ላ አይባልም። የትኛውም ዓሊም ይሁን፣ የትኛውም ዳኢ ይሁን፣ የትኛውም ሱኒ ይሁን፣ የትኛውም ሰለፊ ይሁን የነቢዩን አለይሂ ሰላቱ ወሰላም የአላህን ቁርአን የሰሃቦችን መንገድ ከገጠመለት እንቀበለዋለን፣ ከተቃረነ እንጥላለን። ይሄ ነው የሰለፊዮች አቋም ሊሆን የሚገባው። እነሱ የሚያመጡትን ሹባ ከመጥቀሴ በፊት ሙብተዲ በመራቅ ዙሪያ ከሰሃቦችም እስኪ የተወሰነ እኒ አብደላህ ኢብኑ ዑመር ምን ይላል ረዲየላሁ ዐንሁ ፊ ቀደርያ ስለ ቀደርዮች ሲናገር ምን ይላል? ፈኢዛ ለቂተ ከተገናኛቸው ኡላኢከ እነዛ ቀደሪዎችን ከተገናኛቸው ፈአኽቢርሁም ንገራቸው። ተመልከት፣ አስተምራቸው፣ ተደራደራቸው። ታዊል ያደረጉትን ነገር ልታይ ይገባል። እቅና አልሆኑም አይደለም እያለ ያለው ፈአኽቢርሁም ንገራቸው። ምን መሆኑን ንገራቸው። አኒ በሪኡም ሚንሁም እኔ ከቀደሪዎች ነፃ እንደሆንኩ ንገራቸው። አንገናኝም። ቀደሪዎች ደበኞች ናቸው። በአላህ ዲን ላይ ጨምረዋል። አላህ ያላለውም ብለዋል። ቅጥፈት ውስጥ ገብተዋል። ሽንፈት ውስጥ ገብተዋል። እኔ ከነሱ የራኩ መሆኔን ንገራቸው አለ አብዱላህ ኢብኑ ዑመር። ወአነሁም ሚኒ ቡራ እነሱም ከኔ የራቁ ናቸው ንገርልኛል። አኽረጀሁ ሙስሊም ይሄንንም ኢማሙ ሙስሊም ዘግቦታል። እንግዲህ እቅና አላደረገኝም ወይንም ደግሞ ሳያቅ ነው የወደቀው፣ ተልቢስ ተደርጎበት ነው፣ ለደሩራ ብሎ ነው፣ ለመስላሃ ብሎ ነው። ለአህሉል ቀደሮች ንገርልኝ፣ እኔም ከነሱ የጸዳው ነኝ እነሱም ከኔ የጸዱ ናቸው ይላል አብዱላህ ኢብኑ ዑመር። ኢብኑ ተይሚያ ረህመቱላሂ ተዓላ ዐለይሂ ምን ይላል? ሙብተዲዎችን በሚረዱ ሰዎች ቅጣትን ግዴታ ሲያደርግ ምን ይላል? ኢብኑ ተይሚያ አውጀበል ዑቁባ ቅጣትን ግዴታ አድርጓል። لمن يدافع عن أهل الأهواء ለስሜተኛ ለአህዋ ሰዎች የሚከራከርን ሰው። ምናልባት የአሁኑ ሰዎች እኛ የፈለግንበት እኽዋንም አህባሽም ማቱሪዲያም ሙዕተዚላም አሻሪያም አይደለም ይላል። ማን ነው የፈለክበት? ለምን አትናገርም? በግልጽ እንድናወራ። ራስህን ነው የፈለግከው ወይስ የመርከዙን ሰዎች ነው የፈለግከው ወይስ ማንን ነው የፈለግከው? ሀገር ውስጥ ያሉ ኡመያዎችን ነው የፈለግከው? ውጭ ያሉትን ነው የፈለግከው? ማንን ነው የፈለግከው? ግልጽ አድርግ ተናገር። እነዚህ ፈልጌበት አይደለም ይላል። እሺ ማንን ነው የፈለግከበት? ግልጽ አይደለም። ምናልባት በግልጽ ሲጠየቁ እነዚህ ሰዎች አሁንም ሰለፊዎች ናቸው ወደፊትም ሰለፊዎች ናቸው ብሎ ነው የሚመሰክሩት። በስልክም ሲጠየቁ ወደ መጅሊስ የሄዱት እኮ ወደ ኢኽዋን የሄዱት ለመስላህ ብሎ እንጂ ወዶ አይደለም የሚል ቃላት ይሰጣሉ በድብቅ ሲጠየቁ። አማ በግልጽ ለምን አትናገሩም ተብሎ ሲጠየቁ አይናገሯትም። ለምን? ከተናገሯት ኡማዊ ነቃላ ሐቁ የት እንዳለ ለሁሉም ሰው ግልጽ ባይሆንለት ለተወሰነ ሰው ግልጽ ስለሚሆንለት አይገልጹም። እኛ ግልጽ ለወጣ ሙብተዲ አይደለም እየተከራከርን ያለነው ከላ ምናምን አሉ። ለማን እንደሆነ ግልጽ አለ። የሙብተዲዎች አንደኛው መገለጫቸው ምንድነው?
አብራርቶ መነገር ያለበት ቦታ ላይ ጥቅልል የሆኑ ቃላቶችን ይጠቀማሉ። ጥቅልል ጥቅልል በቃ ጥቅልል ጥቅልል የሆኑ ቃላቶች ይጠቀሙና ማን እንደፈለጉበት አይታወቅም። በቃ ድብንብር ያስገቡታል። በቃ እነሱ በተናገሩት ቃላት ሰው ውዥንብር ገብቶ በቃ የተወሰኑ የነሱ ደጋፊ ይሆናል፣ የተወሰኑት የዛ ይሆናል፣ የተወሰኑ ሸክ ውስጥ ይገባል፣ የተወሰኑ ዲኑን ይተዋል፣ የተወሰኑ ሱናው ላይ ይቀንሳል። ኢጅማል የሆኑ የሙመያዎች አንደኛው ቃይዳቸው ተፍሲል የሚያስፈልገው ቦታ ላይ ሙጅመል የሆኑ ቃላቶችን ይጠቀማሉ። ማንን እንደፈለጉበት በግልጽ ቢናገሩ ከ record ከተናገሩት ከጻፉት እያመጣን ግልጽ እናደርግ ነበር። ግን ግልጽ ያልሆነ ነገር ለኡማው ለማስረዳት ወይንም ደግሞ መንሃጅ ሰለፍን ከቁርአን ከሐዲስ ላልወሰዱ ሰዎች ፍትና ይሆናል። ከዛ አንጻር ስለዚህ ቅጣትን ግዴታ አደረገ። لمن يدافع ለሚከላከል ሰው عن أهل الأهواء ለስሜት ሰዎች ከለላ የሚያደርግ፣ የፈለጉበት እንደዚህ ነው፣ የፈለጉበት በምላሳቸው ሱፊ ነኝ ቢሉም ውስጣቸው ያለው ሌላ ነው። ክታባቸውን አትመለከትም ወይ? ለሁሉም አባት ልሁን ከሚሉት አንጻር ነው እዚህ ጭንቅ ውስጥ የገቡት እንጂ የውስጣቸው እምነት አይደለም እያለ ተልቢስ ያደርጋል። እንዲህ ለሙብተዲ ድፋ የሚያደርግ ሰው ዕቁባ ግዴታ አድርጓል። أو ذب عنهم ወይንም ደግሞ ለነሱ የተከላከለ፣ أو أثنى عليهم ወይንም ደግሞ እነሱን ያወደሰ ሊቀጣ ይገባል ይላል። أو عظم كتبهم ወይንም ደግሞ ኪታባቸውንም አቤት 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 ዱዓ ላይ የጻፉትን አይታችኋል፣ በአቂዳ ዙሪያ ላይ የጻፉትን አይታችኋል፣ ቀርታችሁላችኋል፣ እስኪ ቀርታችሁ እዩት። እንዲህ አይነት ኪታባቸውንም ያወደሰ ሊቀጣ ይገባዋል ይላል። ወይንም ደግሞ ከታወቀ بمساعدتهم እነሱን ይረዳል ተብሎ ከታወቀ ሊቀጣ ይገባዋል ይላል። ومعاونتهم የሚረዳቸውም ከሆነ ሊቀጣ ይገባል። أو كره الكلام فيهم አለ ወይንም ደግሞ በሙብተዲዎች ላይ መናገር ፈርቶ ጸጥ ያለ መቆምን የመረጠ ሰው ሊቀጣ ይገባዋል አለ። ማን ነው የሚለው? ኢብኑ ተይሚያ። ሌላ ቦታ ላይ ኢብኑ ተይሚያ ይሄድና አንድ ቢዳ ላይ የወደቀ ወይም ደግሞ ሱኒ የነበረ ሰው ሙብተዲ ነው አይባልም። ለምን ሲል ወይስ ደይፍ የሆነ ሰሂ ነው ብሎ ስህተት ላይ ወድቆ ሊሆን ይችላል። ተመልከቱ። ወይንም ደግሞ ቁርአኑ ሙራዱን ሳያቅ ሙራዱ ነው ብሎ ተረድቶ ሊሆን ይችላል። የሱና አንጋፋ እስከሆነ ድረስ ሙብተዲ ነው አይባልም ብሎ ለድሮ ለትላልቅ ለጅባሎች የተናገረውን ለአሁኑ ሙብተዲ አምጥቶ ደገፍ ያደርግልሃል። ለማን እንደምታስደግፈው ግልጽ አድርግ። ያኔ በግልጽ እንወያያታለን። ይሄ ነው በቃ። አማ ፉከራ፣ ሽለላ፣ መረበሽ ምን ማለት ለማንም ለኔም ላንተም ለናንተም ለስልጣንም ሰዎች ለማንም አይጠቅምም። አላህ ዲኑን የበላይ ያደርገዋል። ስለዚህ أو كره الكلام فيهم አለ ወይንም ደግሞ በሙብተዲዎች መናገር የጠላ ሰው መቀጣት አለበት አለ። ለምን ኡማው ላይ ተልቢስ እያደረጉ ነዋ፣ መንሃጁን እየወሰዱበት ነዋ። በኋላ የሚባል ነገር የለም፣ የራሱ ጉዳይ የሚባል ነገር የለም። ሐታ እኮ እርምት እርምት ተብሎ በነገራችን ላይ ዲኑን ማረምም መጨመርም መቀነስም አይቻልም። እርምት ተብሎ በአስራ ምናምን ደቂቃ በተውሂድ ብቻ ማዘዝ ነው። ለምን ክፍለ ሀገር እየተካሄደ እንትና ሱና ናህና አለ ሱና እየተባለ የሰው ስም ይጠራል ይላል። ነብዩ አለይሂ ሰላቱ ወሰላም እኮ ጠርተዋል። አህሉል ቀደሮችን እኮ ጠርተዋል። ነብዩ አለይሂ ሰላቱ ወሰላም ሰሃቦች እኮ ጠርተዋል። አሁን እኮ ያሉ አይማዎች ጠርቶ እኮ ተናግረዋል እኮ የነብዩን ዲን ተትቶ ምናምን ይላል። ታንዚል ማድረም እኮ የነብዩ ዲን እኮ ነው። አላህ በቁርአን አስቀምጧል እኮ። ተመልከት። ኢብኑ ተይሚያ أو كره الكلام فيه ማለት ወይ በእነሱ መናገር የጠላ ሰው ሊቀጣ ይገባዋል አለ። እንደገና ደግሞ በሰው ረድ የሚያደርግ ሰው በዛ እርምቱ ላይ ምን ይላል? ትላልቅ ሰው ሳይሆን ወይም ዒልም ያለው ሰው ህፃን እኮ የሚያስቀው እርምቱ ራሱ ወላሂ እኽላስ የለውም ይላል። እኽላስ ይኑርህ አይኑርህ እኔ ማወቅ እችላለሁ። አንተ ሰላቱን የምትሰግደው እኽላስ የለውም እላለሁ። እሺ አንድ ሰው ጥምጣም ለብሶ ጀለቢያ ለብሶ ፏ ብሎ ሽቶ ተቀብቶ እዛ ጋር ቢሰግድ ሰዎች ቢያወድሱት ወላሂ ሰላት እኽላስ የለውም ይባላል ይባላል። ይሄ ዒልመል ገይብ ላይ እጃ ማድረግ ነው አይደለም? አይደለም። እሺ ቆይ ተክፊሮች አዳዲዮች ምናምን ብሎ ይተቻሉ። አህባሽ ሆኖ የሞተ ከጀሃነም አይወጣም ብሎ መናገር የተክፊርነት ቁንጮ ነው ቁንጮ አይደለም? አህባሽ በአጠቃላይ የጀሃነም ነው የምትሉት እናንተ ነው? ያለ ሱናዎች አቋም ይሄ ነው? ከላ አይደለም። እኛ በሪ ነን ከዚህ። አህባሽ ሁሉ የጀሃነም ነው አንልም። መስፈርት አለው። ደግሞ አህለ ሱና አንድ ሰው ከእስልምና ዳኢራ ወይንም ደግሞ ጀሃነም ላይ ዘውታሪ ይሆናል ለማለት በጣም ብዙ መስፈርቶች አላቸው። ለዚህ ነው አህለ ሱናዎች ሐዳዲይም በለው ተክፊሮችንም በለው እንዲህ ጦርነት ሚይዙት በግምት ማክፈር አይቻልም። እሱ ግን ጀሃነም ገብቶ ስለማይወጣ ሰው መናገር ትቷል፣ ስለሌላ ነገር ያወራሉ ይላል። የሚሰሩት ስራ ኩፍር ነው፣ ግን አህባሽ ነው የሞተ ከጀሃነም አይወጣም የሚል ሁክም አህለ ሱናዎች አልሰጡም። በጊዜያችንም ያሉ ዓሊሞች አልሰጡም። አሁንም ያሉ አልሰጡም። ከመጀመሪያው እስከ መጨረሻው ስህተት ነው፣ ኪያና የተሞላበት ተልቢስ የተደረገበት ነው። በጊዜው ያሲን ኑሩ ተባለ፣ ሰዎች ተማሩበት፣ በቃ አበቃ። እሺ ሰዎች በሙብተዲ ላይ መናገር ሙብተዲ ካልተመለሰ እስኪሞት ብቻ ነው? እስከሞተ በኋላም ይቀጥላል ይቀጥላል። ከዚህ በፊት እኮ የሞቱ ጃህሚያዎች፣ ቀደሪያዎች፣ ሙዕተዚላዎች፣ አህባሾች አሁን ላይ ክታብ እየተጻፈባቸው ነው እየተጻፈባቸው አይደለም? ለምንድን ነው የሚጻፍባቸው? ሰው እነሱ ፍክራ ላይ እንዳይገባ። ረድ እኮ የሚቆመው ወይ ሰውየው ተውበት አድርጌ ተመልሻለሁ ብሎ ወደ መንሃጀ ሰለፍ ሲገባ ረድን ታቆማል። ለምን ተመልሶ ራሱ ራሱ በያን ያደርገዋል። በቃ አማ የተወሰነ ጊዜ አውርቶ በቃ በቃ የሚባለው ሰውዬ እኮ አይኑን በሻሽ እንደዚህ አስሮ የኳስ በረኛ ሆኗል። ኳስ ሜዳ ገብቶ አይኑን እንደዚህ አስሮ የኳስ በረኛ ሆኗል። ወይንም በዚህ ሴት አስቀምጦ በዚህ ሴት አስቀምጦ መውሊድ አይለየንም እያለ ነው። ስለዚህ ሰውዬ አበቃ ይባላል። ይሄ ነው የሰለፎች ዒልም፣ ይሄ ነው የመንሃጀ ሰለፍ ማወቅ፣ ይሄ ነው መንሃጀ ሰለፍ። ስለዚህ ተልቢስ የተደረገበት እንጂ ደግሞ ማንም እናንተም ታውቃላችሁ፣ ሌላም ቦታ ገጠር ሲመጣ እናቶቻችን ወይንም ደግሞ ፋቲሃ የማይቀሩ ሰላት በስነ ስርዓት የማይሰግዱ ጋር ተኪዶ እንትና ሙብተዲ ነው እንትና ሱኒ ነው ይባላል እንዴ? አይባልም። ምን እያልከ ነው እኮ የሚሉት እናቶቻችን። አማ ገጠርም ይሁን አዲስ አበባም ይሁን ሳውዲም ይሁን ሳውዝ አፍሪካም ይሁን አሜሪካንም ይሁን ስለሚጠቅመው ይነገራል፣ ስለሚጎዳው ይነገረዋል። ለገጠርና ለከተማ የሚባል ዲን የለም። ደግሞ መንሃጀ ሰለፍ የሰው ልጆችን በእውቀታቸው ልክ ትነግራቸዋለህ፣ ገጠር ከተማ ግን አይባል። ስለዚህ ኢብኑ ተይሚያ أو كره الكلام فيهم ይላል። ወይ በእነሱ መናገር የጠላ ሊቀጣ ይገባዋል። أو أخذ ወይንም ደግሞ ከያዘ يعتذر لهم اعتذار ዑዝር يا أخي መጅሊስ የገቡት እኮ እስልምና እረዳለሁ ብሎ ነው ወይ ብሎ ነው ወይ ብሎ ነው ወይ ብሎ ነው ወይ በምላሳቸው ያላል ማታ ማታ የሚሰሩት ሌላ ወይ اعتذار ያቀረበላቸዋል። ዑዝር ያቀረበላቸው ሰው ሊቀጣ ይገባዋል። ለምን በአላህ ዲን ላይ ተልቢስ እያደረገ ነው። ይሄንም እንግዲህ መጅሙዕ አልፈታዋ ሁለተኛው ሙጀለድ 132ኛው ቁጥር ላይ አስቀምጦታል። ኢብኑ ተይሚያ እንግዲህ አላህ ፈርዶበታል። እንግዲህ በሰራው ኸይር ስራ አላህ ዘንድ ቢመነዳ ሙብተዲ የሚንጠለጠልበታል፣ ሰለፊ የሚንጠለጠልበታል። ሰለፊዮች ግን ሲንጠለጠሉበትና የእሱን ቃል ሲጠቅሱ የገጠመለትን ይወስዳሉ፣ ያልገጠመለትን ይተዋሉ። እሱም አማና ያለው በዚህ ነው። ስለዚህ ይሄን ተናግሯል። አብዱላህ ኢብኑ አባስም ሌሎችም ሰሃቦች በሙብተዲዎች ላይ ጠንካራ ነበሩ። ከሙብተዲ ላይ አብሮ መቀማመጥና ከነሱ ጋር አብሮ እንደፈለጉ መሆን አይፈቅዱም ነበረ። ሌላ ከታቢዮች ከሆነው አቡ ቂላባ ምን ይላል? ተመልከቱ። እኛ አሁን ቃለ አላህ ወቃለ ረሱል ወቃለ ሰሃባ፣ ከዛ በኋላ ደግሞ ወደሚቀጥለው ትሄዳለህ። ስትሄድም ከገጠመላቸው ነው የምትሄደው። ስሜትን ስለገጠመልህ ዘለ እኔ ሙሐደራዎችን የተወሰኑ ረድ ምናምን ቅጥፈት እርምት ምናምን ተብሎ ኢልዛም ምናምን ተብሎ የወጡትን ሳዳምጣቸው መግቢያ ላይ ወይ አንድ ቁርአን አንቀጽ ይጠቅሳሉ። ቁርአን የሚባል የለም። ቃለ ኢብኑ ተይሚያ፣ ቃለ ኢማሙ አህመድ፣ ቃለ ሼክ ኢብኑ ባዝ፣ ቃለ ሼክ ሳሌህ አልፈውዛን፣ ቃለ ሼክ ረቢ፣ ቃለ ሙሐመድ ኢብኑ አዲል መድኸሊ። ሰውን አየር ላይ በቃ እንደዚህ አንሳፉታል። በቃ እንደዚህ ነው እንዴ ነገሩ ጉዱ? ይሄ ዕልም እያለ ነው እንዴ የተሸወድነው እንዲህ ያደርጉታል። ይሄ ነው እንዴ ቃለ አላህ ወቃለ ረሱል? ይሄ ነው እንዴ መንሃጀ ሰለፍ? ላ አይደለም። አቡ ቂላባ ምን ይላል? لا تجالس ይላል፣ እንዳትቀማመጥ እንዳትቀማመጥ ይላል። أهل الأهواء የስሜት ባልተቤቶችን እንዳትቀማመጥ፣ ولا تجادلهم እንዳትከራከራቸውም ይላል። እንዳትከራከራቸው። ተመልከቱ፣ እኔ ስለ ሙብተዲ ወይንም ደግሞ እቅና አላደረከኝም ምናምን እቅና እኔ አይደለም ማድረግህ፣ እቅና የሚያደርግህ ቁርአን ሐዲሱ ነው፣ ወይንም ደግሞ የሚነግርህ ሰውዬ የሚነግርህ መረጃ ነው እንጂ እኔ ምንም እቅና ላደርግህ አልችልም። وما على الرسول إلا البلاغ المبين እኮ ነው። በመልእክተኞች ማድረስ እንጂ ማስገደድ የለም፣ ማስገደድ የለባቸው። ሰዎች በምላሳቸው አምኛለሁ ብሎ በቀልቡ ሊክድ ይችላል። ስለዚህ ሸሪዓ ባለበት ሀገር ወይንም ደግሞ ማስገደድ ባለብህ ቦታ ታስገድዳለህ እንጂ የሰው ልጆችን ቀልባቸውን እጥብ አድርጉት ብለህ ማስገደድ አትችልም። ይሄ እቅና አላደረገኝም ምናምን የሚባለው ነገር እቅና የሚያደርግህ የሚያቀርብልህ ሁጃ ነው። ቃለ አላህ ወቃለ ረሱል ወቃለ ሰሃባ ተብሎ ክታብ ተከፍቶ ሲነገር መቀበል ግዴታ ነው። አላህ ያስገድዳል፣ የሰው ልጅ አያስገድድም። ስለዚህ አቡ ቅላባ ምን ይላል? لا تجالس እንዳትቀማመጥ፣ أهل الأهواء የስሜት ባልተቤቶችን እንዳትቀማመጥ፣ ولا تجادلهم እንዳትከራከራቸው፣ ሙብተዲን እንዳትከራከሩ፣ እንዳትቀማመጡ። ወደ ሙብተዲ የሄደ ሰው ኸይረን አላየንም። ተመልከት፣ እኽዋኖች መጀመሪያ ሀገራችን ላይ ሲገቡ ወይንም ደግሞ ድሮ ስንቀናባቸው የነበሩት ሱና፣ መንሃጀ ሰለፍ፣ ዳዋ፣ ተውሂድ፣ የአቂዳ ኪታቦች ሲሉ ነበር። የመጅሊሱ ወይንም ደግሞ የሀገሩ ሱፊ ባለ ሀብቱ ጫና ሲያደርግባቸው መውሊድ አይከፋፍለንም ብሎ ቁጭ አሉ ተሸማምዶ። ወይንም ደግሞ ለስልጣን ይዞ ከነሱ ጋር ሲቀመጡ አብሮ ቁጭ አሉ። ከዛ በኋላም ደግሞ ከነሱ አምልጦ የወጡ የተወሰኑ ሰዎች ነበሩ። መንሃጀ ሰለፍ ላይ ሲጣሩ ወይንም ደግሞ መንሃጀ ሰለፍን በሚፈለገው ልክ በግልጽ ባይናገሩም ወደ ሰለፊያ የተጠጉ ሰለፊ የሆኑ ሰዎች ነበሩ። የመርከዙን ሰዎች የመሰለ እነሱም ፍትናው ሲበዛባቸው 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 ጠዋት ማታ የሰው ስም ማንሳት የጠዋትና የማታ ዝክር ነው እንዴ ብሎ ቁጭ አሉ። በል እንደውም የተወሰኑት ዶክተርን ሂዶ ይቅርታ ጠየቁ። የተወሰኑት ገቡ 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 መሆን ያለባቸው ሆኑ። አሁንም ያሉት የተለያየ ጫና፣ የተለያየ ውርጅብኝ፣ በስልክ ስድብ፣ በተለያየ ነገር ሲበዛባቸው ዝናብ ዘንቦ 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 ያባራባት ፍየል እላዩ ላይ ያለውን ነገር እንዲህ ማራገፍ እንጂ መሄዱንም ታቆመዋለች። አይታችኋታል። ፍየል እንዲህ እንዲህ ነው የሚያራግፉት። በቃ ዘንቦ ዘንቦ ከብዷታል። በቃ ላይ ላይ ያለውን አውርዶ መሬት መጣል እንጂ ሌላ ነገር ሂዶ መብላት ምናምን ታቆማለች። አሁንም ከሙብተዲ ጋር የሚቀላቀሉ ሰዎች ረግቦ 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 ሙሃረባ ማድረግ ጀምረዋል ነው መንሀጀ ሰለፍ። ኢንሻአላህ የአላህ ፈቃድ ከሆነ ደግሞ በውሸት በቅጥፈት እንደሚባለው አይደለም። በስድብ፣ በትችት፣ በፉከራ፣ በጅህልና፣ በማህይምነት፣ በአዳድይነት፣ በተክፊርነት አንድን ሰው በመከተል ሳይሆን ድምፁን እያስገባን ሀገር ውስጥም ያሉ ከሀገር ውጭም ያሉ ዑለማዎቻችን እያማከርን የድሮዎችንም ክታብ እያቀረብን ቢሆን ከዚህ በፊት ሲያስቀሩን የነበሩ ስናስቀራቸው አብረን ስንቀራ አብረን ዳዋ ስናደርግ የነበሩ ሰዎች አፈንግጦ ሲወጡ የሀገራችን ሰው ናቸው ከሀገር ውጭ የመጡ ናቸው ሳንል ስማቸውን ጠርተን እንዳስጠነቀቅን ለእነዚህም ሰዎች ወደ ኋላ የምንልበት ነገር የለም። ለክብራችንም አንፈራም፣ ለምንም አንፈራም። ስለዚህ እንዳትቀማመጥ ይላል አቡ ቂላባ። ወላ ቱጃዲሉም እንዳትከራከራቸው። ፈኢኒ አለ እኔ አለ ላ አእመኑ አየግሚሱኩም አላል እንዳሰምጧችሁ እፈራለሁ አልተማመንም አለ። እቺን ስፖንጅ ውሃ ውስጥ ብከታት ምን ይዛ ትወጣለች? ውሃ አይደል? ያሰምጡሃል፣ እንደዚህ ያቀልጡሃል። በቃ ከሶፍትነቱ ወጥቶ ይቆራረጣል። በጠስጠስ ነው የሚለው። በቃ ደም ውስጥ ብትከተውስ ምን ይዞ ይመጣል? ደም ይዞ ይመጣል። ቡና ውስጥ ብትከተውስ ቡና ይዞ ይመጣል። እንዲህ ያሰምጧል፣ ይጨምቁሃል ይላል። የሰለፎችን አቋም ተመልከት። ያሰምጡሃል أن يغمسوكم في ضلالتهم እጥመታቸው ላይ ያሰምጡሃል ይላል። ተመልከቱ። አሁንም ቢሆን ተመልከቱ። ሙብተዲ ጋር የሚቀራ፣ ወደ ሙብተዲ የሚመላለስ፣ ከሙብተዲ ደሞዝ የሚቀበል፣ በሙብተዲ በኩል ፈን የሚደረግለት፣ ሱና አቂዳ መንሃጀ ሰለፍ በነሻጣ ዳዕዋ የሚያደርግ የነበረው ይተወውና ኢጅማሊ ቃል ተጠቀሙ። በቃ ኢጅማሊ نحن أهل السنة ونحن سلفيون نحن نحب علماء السنة نحن لا نختلف فيما وقع بيننا እያሉ በቃ የተለያየ ነገር ተልቢስ ያደርጉባል። እሱ ስለተጨመቀ ብቻ ነው። ስለዚህ እኔ እንዳይጨምቋችሁ እፈራለሁ። أو يلبسوا ወይንም ደግሞ እንዳይቀላቅሉባችሁ እፈራለሁ። عليكم በእናንተ ላይ ما كنتم تعرفون ስታውቁት የነበረው ነገር እንዳይጋርዱባችሁና ተልቢስ እንዳያደርጉባችሁ እፈራለሁ ይል ነበር። ይሄንም ዳርሚ ዘግቦታል፣ ሰነዱም ሰሂህ ነው። ኢብኑ አውን ምን ይላል? ተመልከቱ። ኢብኑ አውን አሁን ከድሮዎቹ ነው እየጠቀስን ያለ ነው። ወደ ታቾችም እንመጣለን፣ ችግር የለብንም። ታቾችም የገጠመላቸው እንቀበል፣ ያልገጠመው እንተዋለን። የተጠቀሙትን ቃል ደግሞ በቦታው ነው የምንጠቀመው። ምሳሌ አሁን አንድ ሰው እነ ሼክ ሳሊህ አልፈውዛን ወይንም ደግሞ እነ ሼክ ረቢን እነ ሌሎችንም አካባቢያችን ላይ ሱናን ይዘን አቂዳ ይዘን መንሃጀ ሰለፍ ነሽር ያደረግን አንዱ ከመሃል ተነስቶ እናንተ እንትናን ሙብተዲ ካላላችሁ እኛን ሙብተዲ እንላችኋለን እያለ ነው። እናንተ እንደምትሉት ከሆነ እንዳትቀበሉት ያሉትን ለዚህ ያመጣላል። ያና ሌላ ነው። ሁሉም ለቦታው ቦታው ነው። አማ ወደ መስአለቱል ጀርህ ወተዕዲል ወይንም ደግሞ መስአለቱል ጀርህ ወተዕዲል ኸበሩ ሲቃ ነው ወይስ ኢጅቲሃዲያ ነው የሚለው ባብ ላይ ብትገቡ አሁን የሚጠቀሱ አሊሞች ሁሉም መስአለቱል ጀርህ ወተዕዲል መስአላ ኺላፊያ አይደለም ኸበሩ ሲቃ ነው ነው የሚሉት። ታማኝ የሆነ ሰው ይዞት የሚመጣ ነው፣ የኺላፍ አይደለም ነው የሚሉት እነዚህ ሰዎች። ስለዚህ ይሄንም ዳርሚ ዘግቦታል። እብኑ አውን ምን ይላል? من يجالس أهل البدع አለ። ይኸውልህ ሙብተዲን የሚቀማመጥ ሰው أشد علينا من أهل البدع አለ። በእኛ ላይ ከሙብተዲ በላይ የከፋ ሰው ነው አለ። ምሳሌ አሁን እኔ እዚህ ለእናንተ ዳዕዋ እያደረግኩኝ ቴሌቪዥን ላይ ደግሞ አፍሪካ ቲቪ ላይ መጣና አላህን ፍሩ፣ ተረጋጉ፣ መስጊዱንም አካባቢያችን ላይ ጀማውን ሰብስባችሁ ያዙ ሲል አንድ ሆነ እንዴ ድሮ ልጅነት አስቸግሮን ቲቪ ትተንላቸው ነበር ወይ ዘመን ቲቪ ላይ ወይንም ደግሞ የተለያየ ኢማን association ላይ ሲመጣ አለ ኡማው ላይ ይቀላቅልበታል። ሱንዩ ስለሚሸወድ ሙብተዲን የሚቀማመጥ ወይንም ደግሞ ከአባሽ ከሱሩሪ ከቁጥቢ ከተብሊግ ወይንም መውሊድ ከሚያከብሩ ሰዎች ወይ ከኢኽዋን ወይ ከሙመያ ከማንም የሚቀማመጥ ሰው ከሙብተዲ የሚቀማመጥ ሰው ከሙብተዲ በላይ በእኛ ላይ ጫና ያደርጋል ይል ነበረ። ይህም ያው ኢባና ላይ የተዘገበ ነው። የኢብኑ አውን ያስቀመጠው ቃል ማለት ሁለተኛው ሙጀለድ 473ኛው ቁጥር የተቀመጠ ነው። እንግዲህ እነዚህ የሚቀማመጥ ሰው ይሄን ያህል ሰለፎች ዘንድ የተጠላ ከሆነ ለሙብተዲ የሚከራከርስ ተልቢስ የሚያደርግስ የሚጽፍስ? አንዳንድ ሰዎች በጣም የሚገርመኝ ሱና ሰለፊ ምናምን ብሎ አዛ ሲያደርጉ የነበሩ ሰዎች የራሳቸው ሰው አላህ ይጠብቀን ተገልብጦ ነገ ወደ ሌላ ኩፍር እንኳን ቢገባ የሚቀበሉ ይመስለኛል። እኔ በቃ ቀጥታ እሱ የሆነ ሰው ተቃረነ አይደል የእሱን share ያደርጋል። ምንድነው ያለው? በቁርአን በሐዲስ እንዴት ይታያል? ይመዘን፣ ይጠየቅበት፣ ተረጋጉ የሚባል ነገር የለም። ቀጥታ በቃ እሱን የሚነካ ሰው ሙጅሪም ነው። እሱን የሚነካ ሀዳዲ ነው። እሱን የሚነካ ተክፊር ነው። እሱን የሚነካ ኸዋሪጅ ነው። እሱን የሚነካ ሌላም ይደረድርለታል። ስለዚህ የሚቀመጥ ሰው እንዲህ ከሆነ ደግሞ ለነሱ የሚከራከር ሰው ደግሞ ከዛ በላይ ዲኑ ላይ ተልቢስ ያደርጋል። ሌላም ሱፊያን ሰውሪ جعل ينظر መመልከት ጀመረ። ረቢ ወደሚባል ሰውዬ ተመለከተ። ሰዎች ከቦት አሉ፣ ግርግር አለ፣ ምን አለ ተመለከተና وقدره عند الناس ሰዎች ዘንድ ያለውንም ክብር ተመለከተ። እንደዚህ አሊሞች ብልሆች ናቸው። ተመልከቱ፣ ሱና ላይ ያሉ ሰዎች ብልሆች ናቸው። ሰዎችን ደግሞ መጠየቅ አይቻልም፣ ኢምቲሃን አይቻልም ምናምን እያሉ ተልቢስ ያደርጋሉ። ነብዩ عليه الصلاة والسلام ለባሪያዋ ምን አሏት? أين الله አሏት አላሏትም? ይሄ ፈተና ነው ፈተና አይደለም? في السماء አለች። እኔ ማን ነኝ ብሎ ጠየቋት አልጠየቋት? ነብዩ عليه الصلاة والسلام ፈተና ነው ፈተና አይደለም? ጅብሪልን ነብዩን عليه الصلاة والسلام أخبرني عن الإيمان አላቸው አላላቸው? ፈተና ነው ፈተና አይደለም? أخبرني عن الإسلام አላቸው አላላቸው? አላቸው። ፈተና ነው ፈተና አይደለም? መጠያየቅ ይቻላል። በል እንደውም ደረሶች እየቀራችሁ ተጠያየቁ። ይሄን ሐዲስ እንዴት ተረዳው?
በመንሃጀ ሰለፍ ያለ ግንዛቤ እንዴት ነው? በሙብተዲ ያለ አቋም እንዴት ነው? ዳዋን ሁሌ ለዘብተኛ የምታደርገው ማትናገረው ለምንድን ነው? መጠየቅ ይቻላል። ተጠያይቀ ማረም ነው እንጂ መጠየቅ አይቻልም የሚባል ነገር የለም። ከዛ ሰዎች ዘንድ ያለውን ቀድር ተመለከተና سأل ጠየቀ። أي شيء مذهبه አለ። የዚህ ሰውዬ መዝሀቡ ምንድን ነው አለ። ምንድን ነው? ሱፊይ ነው? ቀደርይ ነው? አሽዓሪይ ነው? ማቱሪዲይ ነው? ኢኽዋንይ ነው? ማን ነው? ያሁን ያሉትን ባይጠቅስም ምንድን ነው ምንድን ነው ብሎ ጠየቀ። ሲጠይቅ አሉት ما مذهبه إلا السنة አሉ። ሱንይ ቢሆን እንጂ ምንም አይደለም አሉት። በቃ ሱንይ ነው አሉት። قال من بطانته አላቸው። የቅርብ አማካሪው ማን ነው ብሎ ጠየቃቸው። ተመልከቱ፣ አሊም ብሎች ናቸው። መጠየቅ አይቻልም፣ እምትሃን አይቻልም ምናምን እያልክ ራስን እንዳሸውድ ነግሬሃለሁ። قالوا አሉት ቀደሪዎች ናቸው ጓደኞቹ አለ። ሱንይ ነው ግን ቀደሪዎች ናቸው ጓደኞቹ አሉት። አለ هو قدري አላቸው። እሱማ ቀደሪ ነው ተውት አላቸው። ማን ነው? ሱፊያን ሰውሪ። እኔ እኮ አይደለሁ ወይንም ደግሞ አሁን ያሉት ሼክ አብዱልሐሚድ አይደለም፣ ወይንም ደግሞ አሁን ያሉት የሱና መሻይኾች ሌሎች አይደሉም እኮ። ሱፊያን ሰውሪ هو قدري አላቸው። እሱ ቀደሪ ነው። ሱፊያን ሰውሪ እዚህ ሰውዬ ላይ ሁጃ ያስፈልገዋል ብሎ ሁጃ ማቆም ይችላል አይችልም? ኢቅና ማድረግ አለብኝ ብሎ ኢቅና ማድረግ ይችላል አይችልም? ግን هو قدري አላቸው። ይሄ ቀደሪ ነው። እንደ ሱኒ የሆነ ሰው ቀደሪ የሆነ ሰው እንዴት ወዳጅ አድርጎ ይይዛል? ቀደሪ ነው አላቸው። ከዛ ተመልከቱ፣ قال ሼክ ኢብኑ በጣ፣ ኢብኑ በጣ ምን አለ? رحمة الله على سفيان الثوري አለ። የአላህ እዝነት በሱፊያን ሰውሪ ይሁን አለ። ለምን? لقد نطق بالحكمة አለ። በጥበብ ነው የተናገረው አለ። ማን ነው የተናገረው? ሱፊያን ሰውሪ بالحكمة ነው የተናገረው አለ። فصدق እውን ብሏል አለ። እንዴት አለ ሱና የሆነ ሰው ከቀደሪ ጋር ሂዶ ይቀላቀላል? እንዴት ሰለፊ የሆነ ሰው ከሱፊ ጋር መውሊድ ብሎ ይጨፍራል? እንዴት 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 እንዴት? በትክክል ነው የተናገረው አለ። መቶ ታሊቅ ሲያደርግለት وقال بعلم በእውቀት ነው የተናገረው። فوافق الكتاب والسنة አለ። ቁርአንና ሐዲስን ገጠመለት አለ። አይተናል አይደለ? ቅድም አላህ ቁርአንን አወረደላችሁ ሲላገጥበትና ሲሾፍበት ካያችሁ ከሚያላግጡና ከሚያሾፉ ሰዎች አብራችሁ እንዳትቀመጡ፣ ከተቀመጣችሁስ إذن مثلهم ብሏል አላህ፣ ተመሳሳይ ናችሁ ብሏል ቁርአን። ቁርአንን ገጠመለት አለ። ያለው ማን ነው? ኢብኑ በጣ رحمة الله تعالى عليه ቁርአንን ገጠመ አለ። وما توجب الحكمة ሕክማ ግዴታ የምታደርገውን ነገር ነው የተናገረው። ويدركه العيان አለ፣ አይንም የሚመለከተውን ነገር ነው የተናገረው። ويعرفه أهل البصيرة የእውቀት ባልተቤቶችም የሚያውቁትን ነገር ነው የተናገረው። والبيان قال الله تعالى ለና ቁርአን አመጣ። ማን ነው የሚያመጣው? ኢብኑ በጣ ምን አለ? يا أيها الذين آمنوا لا تتخذوا بطانة من دونكم አለ አላህ። የውስጥ ጓደኛ አድርጋችሁ አትያዙ ከእናንተ ውጭ ያሉ ሰዎችም ብሏል አላህ ብሎ ይህን ቁርአን ቀራ ኢብኑ በጣ። ስለዚህ ቁርአንን ገጠመለት ብሎ ታኢድ አደረገለት፣ ዱዓ አደረገለት። ኢማሙል በገዊ ምን ይላሉ? وقد مضت الصحابة ሰሃቦች ሂደዋሉ፣ والتابعون ሰሃቦችንም ተከትሎ የነበሩት፣ وأتباعهم እነሱንም ተከትሎ የሄዱት፣ وعلماء السنة የሱና አሊሞች፣ ሙብተዲዎች አይመለከታቸውም፣ እዚህ ውስጥ አይገቡም። ወይንም ደግሞ የሙብተዲ ተከራካሪ እዚህ ውስጥ አይገባም፣ ሙመያም እዚህ ውስጥ አይገባም። ሰሃቦችና ታቢዮች የእነሱም ተከታዮች ዑለማኡ ሱናም ተስማምተዋሉ። على هذا مجمعون አለ። ሙብተዲን ጠላት አድርጎ በመያዝ ከሙብተዲ በመራቅ አንድ ናቸው። ይሄ የአህለ ሱናዎች አስል ነው። أصل من أصول أهل السنة والجماعة ነው። ሙብተዲን ሀጅር ማድረግ ሙብተዲን መራቅ የአህለ ሱናዎች አስል መሰረት ነው። متفقون ተስማምተዋሉ على موالاة أهل البدع ሙብተዲዎችን ጠላት አድርጎ በመያዝ ومهاجرتهم ሀጅር በማድረግም ሰሃቦች፣ ታቢዮች፣ አትባኡ ታቢ፣ ዑለማው ሱና እትፋቅ አላቸው፣ ንጊት የላቸውም ብሎ አስቀመጡ ኢማሙል በገዊ። ይሄም ሸርሁ ሱና ሊልበገዊ የሚለው ክታብ ላይ አንደኛው ሙጀለድ 227ኛው ቁጥር ላይ ገብተህ ታገኘዋለህ። ኢጅማ አላቸው። ሙብተዲን በሙብተዲ ሰና የሚያደርግ ወደ ሙብተዲ ሄዶ የሚቀላቀል ሰውን ሀጅር በማድረግና ጠላት አድርጎ በመያዝ ላይ የተስማሙ ናቸው። እኛም ያው ይሄን ነው ማድረግ ያለብን እንጂ ቂለ ወቃሉ አይጠቅመንም። ሌላ ደግሞ በተመሳሳይ እንደገና አንድ ሰው መች ነው ከሰለፊያ የሚወጣው ተብሎ የተቀመጠ ሙሐደራ አለ። ምንም ቃል አላህ ወቃል ረሱል ወቃል ሰሃባ ያልገባበት ባዶ የሆነ ትላልቅ አይማዎች ሳይሆን ትንሽ የሰለፊያ መንሃጅ ግንዛቤ ያለው ሰው የሚነቃበት እንዲህ ነው እንዴ ለካ ውስጥ ያለውና ውጭ ያለው አንድ አይደለም እንዴ ብሎ ግንዛቤ የሚወስድበትን ነገር record አድርጎ ለቋል። መስማቱ ራሱ በጣም ከባድ ከመሆኑም ጋር ሸሮችን ለማወቅ ያው መቼስ ትሰማዋለህ። እዛ ላይ ምን ሰማው? አንድ ሰው ከሱና የሚወጣው የወደቀበት ቢድዓ ላይ በዛ ቢድዓ ተመስርቶ ሰዎችን ጠላት አድርጎ ሚይዝ ከሆነ የወደዱለትን የሚወድ ከሆነ ነው አለ። ይሄ በቁርአን በሐዲስም የለም። እስካሁን ባየነው አለ እንዴ? አንድ ሰው ቢድዓ ላይ ወድቆ ለቢድዓው ብሎ አንተን ከጠላህና ከወደደ ነው ሀጅር የምታደርገው የሚል ነገር አየን? ከሰሃቦችም ከቁርአንም አይተናል እስካሁን የለም። እዛ ላይ ይሄን መስፈርት አስቀመጥ። ይሄ መስፈርት ከየት እንዳለ ወይንም ደግሞ ከየት እንዳገኘው ቢነግረን ጥሩ ነበር። ይሄን ሸርጥ መስፈርት አድርጓል። ሌላኛው የኢብኑ ተይሚያ ንግግር ብቻ የሞላበት ኢብኑ ተይሚያ ንግግር ከመጀመሪያው እስከ መጨረሻው ነው እስማማበታለሁ፣ ችግር የለብኝ። ግን ቦታው ይሄ አይደለም፣ ያለ ቦታው ነው የተጠቀመው። አንደኛው ለማን ከለላ እንደሚያደርግ፣ ለማን እንደሚከራከር፣ ለራሱ ይሁን ለመርከዝ ሰዎች ይሁን ለሙመያ ይሁን ለሀገር ውጭ ይሁን ለሙብተዲ ይሁን ለየትኛው እንደሆነ አይታወቅም። የፈለኩበት ሱና ክልል ውስጥ ያሉ ሰዎች የሚል ቃል ይቀመጥበት እንጂ ማንን እንደፈለገበት፣ ለማን እንደሚከላከል፣ ማን ላይ ረድ እንደሚያደርግ አልተገለጸም። መገለጽ አለበት። አዲስ ያመነበትን ነገር በግልጽ ነው መናገር አለበት፣ መፍራት የለበትም። የማይገናኝ ነገር ነው አገናኝቶ እዛ ቦታ ላይ ተልቢስ አድርጎ የሄደው። የአላህ Subhanahu Wa Ta'ala ፈቃድ ከሆነ ሌላ ጊዜ ስንገናኝ በዚሁ ባቆምንበት ጀምረን ከሚያመጡት ብዥታም ወደፊትም ቢሆን ከሚለቁት ተሽዊሽና ሸውሸራ መናጀ ሰለፍ ላይ ያሉ ሰዎችን በዕልም ወይንም ደግሞ በቁርአን በሐዲስ የሚመዝኑ ሳይሆን በሰውነታቸው የሚመዝኑ ሰዎች፣ ደይፍ የሆኑ ሰዎችን በመሃል የሚሸወዱበትና የሚታለሉበትን ነገር record ን ማሰማት ካለብን record ኡን፣ ስም መጥቀስ ካለብን ስሙን እየጠቀስን ከዚህ በፊት በነበሩ ሰዎች ስማቸውንም ጠቅሰን record ኣቸውን አስገብተን እንደመለስነው ሁላ ኢንሻአላህ ወደፊት እያየን እንቀጥልበታለን። በዚሁ አቆመዋለሁ። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. والسلام عليكم ورحمة الله وبركاته.